በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ ዮሴፍ አረጋዊ እንዲሁም ለአቡነ ሰላማ፣ ለአቡነ ሀብተ ማርያምና ለኢየሱስ ሞዓ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንዴት አመሻችሁ? በየሰዓት አቆጣጠራችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምን ከረማችሁ? የቅዱሳን ዝክር ተከታታይ ቤተሰቦቼ፣ እህት ወንድሞቼ፣ እናቶቼ፣ አባቶቼ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ክብሩ ምስጋና ለእሱ ይስፋ። እኔ ወለተ ስላሴ እባላለሁ፣ ከዱባይ ነው። ዝክረ ቅዱሳንን መከታተል ከጀመርኩ አሁን አመት ሊሆነኝ ነው። አመት ሊሆነኝ ነው። ከአንድ ወር በኋላ አመት ይሆነኛል። እንደ እግዚአብሔር ቅዱስ ፍቃድ፣ የእግዚአብሔር ፍቃድ ይፍቀድልኝ።
እግዚአብሔር የተመሰገነ ይሁን። ወንድማችን መምህራችን ብርሃነ ሥላሴ ከነ ቤተሰቦች ከነ መላ ቤተሰቦች የእግዚአብሔር ሰላም ከእርሶ ጋር ይሁን። እግዚአብሔር የአገልግሎት ዘመኖትን ይባርክሎት። እመቤቴ ከለላ ትሁኖት። ሰማዕቷ ቅድስት አርሴማ ትጠብቆት። እናቴ ኪዳነ ምሕረት በሰርፋፋ ቀሚሷ ቤተሰቦችን ዘመዶችን በሙሉ ትጠብቅልን፣ ዓለምን ሁሉ ትጠብቅልን። እናታችን ቅድስት ኪዳነ ምሕረት አትለየን። ቅድስት ሥላሴ ማህበራትን ይባርክልን፣ ልጆቾትን ይባርክለት። ብርሃነ ሥላሴ የአገልግሎት ዘመኖትን ሥላሴ ይባርክሎት። የአብርሃም ሥላሴ የአብርሃምን ቤት የአብርሃምን ማዕድ እንደባረከ ቀሪ ሕይወቶትን ቤተሰቦቾችን ልጆቾትን ይባርክልን፣ ይባርክሎት፣ ይባርክልን። ሀገራችን ኢትዮጵያ ሰላም ያድርግልን። እኔ እግዚአብሔር ካረገልኝ ከብዛቱ በጥቂቱ በአሁኑ ወር ውስጥ የተደረገልኝ በ11 ተደርጎልኝ በ14 የሆነልኝን እናቴ ሰማዕቷ ቅድስት አርሴማ ለምኛት ያደረገችልኝ አለ። እሱም በእግዚአብሔር ቅዱስ ፍቃድ አመሰክራለሁ። በአባታችን በቅዱስ ያሬድ እንደውም በጻድቁ በአባታችን በድንግሉ አቡነ ያርያ ድንግል ያደረገልኝን ታምር እናገራለሁ። ጓደኛዬ በዚህ በአረብ ሀገር ውስጥ ነበረ በፊት የምትኖረው። አሁን ግን እንደ እግዚአብሔር ቅዱስ ፍቃድ ሆና ወደ አገር ገብታለች። ወደ አገር ከገባች አሁን 9 ወር ይሆናታል። 9 ወር ሆኗታል ወደ ኢትዮጵያ ከገባች። እግዚአብሔር ይመስገን። እዚህ ያለች በጣም መንፈስ ያስቸግራት ነበረ። መንፈስ በየጊዜው ይታደስባት ነበረ። በየሰዓቱ ሰዓቱ እንደውም ትንሽ ነው፣ በቃ በየደቂቃው ይታደስባት ነበረ። ከቤተሰብ የሚላክባት መንፈስ ነበረ። ከእንደገና ደግሞ እዛ ኢትዮጵያ እያለች ትምህርት እያለች አይምሮዋ ተሰርቋል እና እንደዚህ መጽሐፍ ቅዱስ መግለጽ አትችልም። ብዥ ይልባታል። ልክ መጽሐፍ ቅዱስ ስትገልጽ ፊደሎቹ ይሯሯጡብኝ ይላል ትል ነበረ እና ጸሎት እንደዚህ አንዳንዴ ጸሎት ስታደርግ በጣም ያማት ነበረ። በአፍንጫ በአፏ ደም ነበረ የሚመታት፣ ደም በደም ነበረ የሚፈሳት፣ በጣም ነበረ የሚነስራት። እና ጸሎት ስናደርግ እንዲህ ስናደርግ በቃ መንፈሱ እንደዚህ በስልክ በጣም ነበረ የሚያፋጥጠን እና በጣም ነበረ የሚሳደበው። ለምን ልጅቷን ታስቸግሪያታለሽ? ታያት፣ አንቺ ብታያት ልጅቷ እኮ ትድናለች ይለኛል። በቃ እኔ ደግሞ እንድትበረታ እንድትጠነክር ጸሎት እናደርጋለን። መቁጠሪያ ስትገጣ መቁጠሪያውን በቃ እንትን ልክ ስታደርግ በቃ ራሷን አታውቅም፣ ይጥላታል። እዛ እንደ እግዚአብሔር ቅዱስ ፍቃድ እንደምንም ብላ እንደዚህ በኢሞ ስለምናወራ ስገልጾ ይነሳል። ተነስቶ ምናምን ወደ ራሷ ይመልሳታል። ከዛ ጠዋት ላይ ግን ማታ እንደዛ አድርጋ ጠዋት ላይ ወደ ስራ ስትገባ እቃ ያበላሽባታል። ሁለት የልብስ ማሽን አቃጠለባት። በሶስተኛው ቀን ደግሞ ሄደና የአረቦቹን ቴሌቪዥን ሰበረ። ሴትዮዋ ፊት ለፊቷ እያለች ሄደችና በብርጭቆ ስሰብረው ብቻ ነው የታወቀኝ አለች። ቴሌቪዥኑ ስጮህ ብቻ ነው የታወቀኝ አለች። እና የ5 ወር ደሞዝ በነፃ ሰርታ ወደ አገር ገባች። ወደ አገርም የገባችበት በስንት በእግዚአብሔር ታምር ነው የገባችው። አይሆንም ተብላ በቃ በእግዚአብሔር እንትን ብዬ እግዚአብሔርን ለምና እግዚአብሔር ረድቷት መልአኩ ቅዱስ ሚካኤል ቅዱስ ገብርኤል ረድቷት በሰላም ወደ ሀገሯ ገባች። አገሯ እንደገባች ያው ጸበል እንድትገባ ነበረ። ከዚህ ተነጋግረን ይሄን ነው ጸበል 15 ቀን 21 ቀን ተጠመቀች። ከ21 ቀን በኋላ ወደ ቤት ስትመለስ ያው ባል ነበረ ከባለቤቷ ጋር በእንትን በሆነበት ሰዓት ያው አሁን የእግዚአብሔር ይመስገን የ8 ወር ነፍሰ ጡር ነች። እግዚአብሔር ይመስገን አሁን 8 ወር በ29 ትገባለች እና በጣም ያማታል። ያው መንፈሱ አልለቀቃትም። እንደዚህ ገዳማቶችንም ምንም ሂጂ እላታለሁ ትሄዳለች። ግን ያው መንፈሱ ይሰወርና እሷንና ባለቤቷን በቃ ከእጃቸው ያለውን ብር እንዳለ አጥፍተው በቃ ምንም ነገር የለንም ነው ብሎ እና እስካሁን እግዚአብሔር ይመስገን። ባለፈው በቃ ወንድም ባለቤቷ በጣም በቃ ከአቅሜ በላይ ነው፣ በቃ ልንፋታ ነው እንደዚህ ነው ምናምን ስል በጣም መክሬው ምን ብዬ እንትን ብዬ እሺ በቃ እንደዛ ከሆነ እኮ እኔ እነዚያ አልመሰለኝም ምናምን አለኝ።
እግዚአብሔር ይመስገን እንደምንም አሳምኛቸው አርሴማ ወደ አሸዋ ሜዳ ነው ሲባል የሰማሁት። እውነት ለመናገር አይቼው አላቅም ቤተክርስቲያኑን። በዛ በኩል ወደ ቤተሰቦቼ ባልፍም አይቼው አላቅም። እና ታላቅ እህቴ ያለች እና አንድ ቀን ነው ታላቅ እህቴም እዛ ቤተክርስቲያን ሄደችው እና አርሴማ ሂጂ እስቲ እህቴ ትወስድሻለች፣ እህቴ አንድ ቀን ሄዳለች፣ አርሴማ አለች ሂዱ አልኳቸው። ባለቤቷን ለምኜ ለምኜ አሳምኜ ሄዱ። ልክ አርሴማ በ11 ሐምሌ ሰኔ ሐምሌ 11 አርሴማ ሄዱ። ሐምሌ 11 አርሴማ ሄዱ። በአባታችን በጻድቁ በያሬድ ቀንና በአቡነ ያራ ድንግል ቀን አርሴማ ግቢዋ ልክ ስደርስ የሆነ ነገር በቃ ጭንቅላቴ ልክ እንደ ድንጋይ ነው የከበደኝ አለች። በጣም ከብዶኝ በቃ መንቀሳቀስ ሁሉ አቃተኝ አለች። ግቢው ደረስኩ። በዛ በቃ ቦታ አልነበረ ማለት 4 ሰዓት ላይ ምናምን ነው እንግዲህ ያ ነገር የሆነ። ልክ እዛ ስትደርስ ድንጋይ ብቻ አገኘውና ድንጋይ ላይ ልክ ስቀመጥ ሌላ እህቴ ደግሞ ሄዳ ወንበር አምጥታ ወንበር ላይ ያስቀመጠቻት። በቃ ሰው ሁሉ ያስጠላኛል አለችኝ ስትነግረኝ ማለት ነው። ይቅርታ እንግዲህ አበዛለሁ። እና ልክ እዛ ደርሳ እግዚአብሔር ምስጋና ለእግዚአብሔር እልልታ ስል በቃ ሰውን ሁሉ እነቂ ነቂ የሚለኝ መንፈስ አለና ገፍትሪያቸው ከዚህ ላይ የሚለኝ መንፈስ አለ አለች። እና እዛ ደርሳ አሚን ተብሎ ጸበል ልክ ስረጭ አለች። ጸበሉ ከላይ ላይ የሆነ ነገር ብድግ ብሎ ሄደ፣ ወደ ራሴ ተመለስኩ አለች። ያን ተደርጎ ቅባ ቅዱሱ እዛ የማር ነው እና የማርን ቅባ ቅዱስና ጸበሉን ይዛ ወደ ቤት ሄደች። በ11 ያው እዛ ተረጨች። በ11 በ12 ቅባ ቅዱሱንና ጸበሉን ጠጣች። በ13ም እንደዛ፣ በ14 በአቡነ ጻድቁ አባታችን አቡነ አረጋዊ ቀን ጸበሉንና እምነቱን ቅባ ቅዱሱ ማለት ልክ ጠጥታ 5 ደቂቃ አልቆየው ማለት ልክ ስጠጣ ውስጥ የተቀመጠ ልቤ ላይ ቁጭ ብሎ የሚፈቀኝ ነገር የነበረ አለች። ወጣ። ሲወጣ ያ ነገር ምን ምላጭ፣ በጣም የሚያስፈራ ትልቅ ምላጭ ነው። እናቴ ሰማዕቷ ቅድስት አርሴማ ለምኛት ይሄን አድርጋልኛለች። በጻድቁ በአባታችን በአቡነ አረጋዊ ቀን ይሄን አድርጋልኛለች። እግዚአብሔርን አመስግኑልኝ። እኔ አንድ ተራ ኃጢአተኛ ልጅ ነኝና እነሱም እኔን አምኖ አገሩን አያውቁትም፣ ምኑን አያውቁም። እግዚአብሔርን አምኖ መጥቶ ሰማዕቷ አርሴማ በእንትና ቀን በአቡነ አረጋዊ ቀን ይሄን አድርጋልኛለች እና አመስግኑልኝ። እግዚአብሔር በፈቀደው በወደደ በጥቂቱ ይሄ ነው ምላችሁ። እኔ እግዚአብሔር ብዙ ነገር አድርጎልኛል። የራሴን ደግሞ እግዚአብሔር ሲፈቅድና ሲወድ እገልጸዋለሁ። ጓደኛዬ የተደረገልኝ ይሄ ነው። እግዚአብሔርን አመስግኑልኝ። ልዑል እግዚአብሔርን፣ ቅድስት ሥላሴ፣ ሰማዕቷ ቅድስት አርሴማ፣ መልአኩ ቅዱስ ሚካኤልን አመስግኑልኝ። ቅዱስ ያሬድን፣ አባታችን ጻድቁ ቅዱስ ያሬድ ድንግልን አመስግኑልኝ። እግዚአብሔር ይስጥልን። ሰላም እምሹ።
እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ ቃለ ሕይወት ያሰማል ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። የክርስቶስ ቤተሰቦች፣ የዚህ የቅዱሳን ዝክር ገድል ድርሳናት የምትከታተሉ ምእመናን ሁሌም እንደቀደመው እንደምታደርጉት ለምእመናን ይህንን ቪዲዮ በእውነት share በማድረግ like በማድረግ እንደረዳችሁን በጣም ነው የምናመሰግነው። የጻድቃኑ በረከት ይደርባችሁ፣ ያሰባችሁትን እግዚአብሔር ያሳካልን። ከእኔ በላይ ቅዱሳኑ በጣም እንደሚደሰቱባችሁ ተስፋ አረጋለሁ። አሁንም እንግዲህ ዛሬ እነዚህን ቅዱሳን አራቱን ቅዱሳን ከስንክሳሩ ጋር አምስት በአንድነት ጸበል ጸዲቅ ነው ብያለሁ። ከዚህም በፊት ሁሌም እንደምለው ለምእመናን በማድረስ የበጎ ፈቃደኝነታችሁን እንድትወጡ እፈልጋለሁ። እግዚአብሔር ለእኔ የማንበብን ስልጣን ጸጋ ሰጥቶኝ ለእናንተም ሰሚና አስተዋይ ልቦና ሰጥቶን እንድንከታተል የአምላክ በጎ ፈቃድ ይሁንልን።
እግዚአብሔር ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። እግዚአብሔር ለታመሙትም ፈውስን፣ ለታሰሩት መፈታትን እግዚአብሔር እንዲሰጥ፣ በእውነት በዚህ ዘመን ዘመነ ሕማማት ዘመነ ሰማዕትነት በሆነበት ጊዜ ተግተን ልንጸልይ ይገባል ወገኖቼና እባካችሁ ይህ መልእክት የሚደርሳችሁ ሰዎች በሙሉ በአንድነት ሆነን ለዚህ ላለንበት ቀውስ እግዚአብሔር ሰላሙን እንዲመልስልን አንድ አቡነ ዘበሰማያት መጸለያችሁን እንዳትረሱ ማለት እወዳለሁ። ከዚህ በመቀጠል ገድለ ዘቅዱስ ዮሴፍ አረጋዊን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጌታችን ኢየሱስ ክርስቶስ ማመስገንን አስቀድማለሁ አለ። ያለመዘግየትና ያለመቅደም በትክክል ዓለማትን የፈጠረ፣ በግዛትና በስልጣን የተተካከለ፣ ዜናን ከሚያበስሩ ከመላእክት ከንጽሕናን ከቅድስናን ልጆች ከሚሆኑ ሰዎች ዘንድ አንዲት ስግደት የሚሰገድለት ከአባቱና ከመንፈስ ቅዱስ ጋር ክብርና ልዕልና ይገባዋል። እኛንም ከውድቀትና ከጉስቁልና ለዘላለም ይጠብቀን፣ አሜን። ዕብራዊና እስራኤላዊ ንጉሥ የሆነ የዳዊት ልጅ ምድራዊ መከራን የሚታገስ ሕፃናትን የሚያድን ከአውሬው ንጉሥ ሄሮድስ ሰማያዊ በግ የሚጠብቅ የአረጋዊ ቅዱስ ዮሴፍን ዜናውን፣ ትሩፋቱን፣ የድካሙን ድርሳን እንጽፋለን። ሁላችንም የክርስቲያን ወገኖች ከጠላት ዲያብሎስ ወጥመድ ከዛሬ ጀምሮ እስከ ዘላለም ድረስ ይጠብቀን። እነሆ ከአባታችን አዳም ገድል ጀምሮ ከብሉይና ከሐዲስ ከቅዱሳን ሊቃውንት አባቶቻችን ታሪክ፣ ከእጮኛው ከእመቤታችን ማርያም ታሪክ፣ ከቀዳማውያን ክብረ ነገሥት የዚህን የጻድቅና የአረጋዊ ቅዱስ ዮሴፍ ዜናን እነሆ አሰባስበን እንጽፋለን፣ እናነባለን። የቅዱስ ዮሴፍ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ወንጌላዊ ማቴዎስ በትምህርቱ መጀመሪያ እንደተናገረው የጻድቅ የዮሴፍ ልደቱ እንደዚህ ነው። ወንጌላዊ የጌታን ልደት በስም ከፍ ከፍ ባለው በዚህ ቅዱስ ዮሴፍ የልደት ታሪክ ይቆጠራልና። የጌታችን የኢየሱስ ክርስቶስ የልደት መጽሐፍ እንዲህ ይላል። የዳዊት ልጅ የአብርሃም ልጅ አብርሃም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ፋሬስንና ዛራን ከትዕማር ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብ ነአሶንን ወለደ። ነአሶንም ስልሞንን ወለደ። ስልሞንም ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓም አብን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም አራምን ወለደ። አራምም ኢዮራምን ወለደ። ኢዮራምም ኦዝያንን ወለደ። ኦዝያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በምርኮ ጊዜ ኢዮክያንን ወንድሞቹን ወለደ። ከባቢሎን ስደት በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዮድን ወለደ። አብዮድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዮድን ወለደ። ኤልዮድም አልዓዛርን ወለደ። አልዓዛርም ማታያንን ወለደ። ማታያንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለ ኢየሱስ ከእርሱ የተወለደ የእመቤታችን ማርያም ጠባቂዋ ዮሴፍን ወለደ። ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ትውልድ ሁሉ ከአብርሃም እስከ ክርስቶስ 42 ነው። የጌታችን ኢየሱስ ክርስቶስ ልደቱ እንደዚህ ነው። እናቱ ማርያም ለቅዱስ ዮሴፍ በታጨች ጊዜ ሳይቃረቡ ወይም ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ጠባቂዋ ዮሴፍ ጻድቅ ነውና ይገልጣት ዘንድ አልወደደም።
ይተዋት ዘንድ ፈጽሞ አሰበ እንጂ። ይህም ሳያስብ እነሆ የእግዚአብሔር መልአክ በሕልሙ ተገልጦ የዳዊት ልጅ ዮሴፍ ሆይ፣ እጮኛህ ማርያምን መጠበቅን አትፍራ አለው። ከእርሷም የሚወለደው መንፈስ ቅዱስ ነውና ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ብላ ትጠራዋለች። እርሱም ወገኖቹን ከኃጢአታቸው ያድናቸዋል። ይህ ሁሉ የሆነው ከእግዚአብሔር ዘንድ ነው። በነቢይ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜው እግዚአብሔር ከእኛ ጋር ነው ተብሎ የተነገረው ይፈጸም ዘንድ ነው። ቅዱስ ዮሴፍም ከእንቅልፉ ነቅቶ የእግዚአብሔርን መልአክ እንዳዘዘው አደረገ። እጮኛው ማርያምን የበኵር ልጇን እስከምትወልድ ድረስ ቅዱስ ዮሴፍ አላወቃትም፣ ስሙንም ኢየሱስ ብለው እስኪጠሩት ድረስ። ትንቢት በተፈጸመ ጊዜ ክርስቶስ እንደመጣ እነሆ ተገለጠልን። ነቢዩ ሚክያስ የይሁዳ ምድር አንቺ ቤተልሔም ሆይ፣ ከይሁዳ ነገሥታት አታንሽም፣ ሕዝቤን እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና እንዳለ፣ አሁንም አይሁድ ፈሩ። ዳንኤል ቢዋሹት ደግሞ ነቢዩ ሚክያስን መዋሸት አይችሉምና እነርሱን የሚዋሿቸው ከሆነ ክርስቶስ በይሁዳ ምድር በቤተልሔም እነሆ ተወልዷልና። በይሁዳ ምድር በቤተልሔም በተወለደ ጊዜ በምስራቅ ኮከብ ተገለጠ። የጥበብ ሰዎች አዩት። እርሱም ሰማይን ያበራል፣ በኮከቦች መካከል ያብለጨልጫል። የተሸለመች ድንግልም ፊት እንደ ቆንጆ ሴት ልጅ ፊትና እንደ ከዋክብት ሆና እርሷንም መልካም ፊት ያለውን ትንሽ ሕንጻ ተሸክማ ታንጸባርቃለች። ከመልኳም ማማር የተነሳ የፊቷ ብርሃን ታቹንም ላዩንም መላው። ይህ ሕፃንም በድንግል ሴት ማሄል እጅ ነበረ። የምታበራ ደመናም በሕፃኑ ራስ ላይ ደግሞ እንደ ዘውድ ነበረች። የከለዳውያንን ልማድ የሰማይም ኮከቦችን ሲያዩ ይመራመሩባቸው፣ ኮከቦችም በእነርሱ ዘንድ የተቆጠሩ ናቸው። በዚህ መልክ ያስታውሰው ነው። ኮከብ በአዩ ጊዜ በትልቅ ድንጋጤ ላይ ነበሩ። እርስ በርሳቸው እንዲህ አሉ፣ በእውነት የሄሎናውያው ንጉሥ ይወጋን ዘንድ ተዘጋጀ። እነርሱም ከጥበበኞችና ከአዋቂዎች ዘንድ መረመሩ፣ እነርሱ እውነቱን ያውቃሉና። ስለዚህ ስለተወለደው የእስራኤል ንጉሥ ገለጡላቸው። በዚህም ከዋክብት ጥበብ ከመሆኑ በፊት የሚሆነውን ሁሉ ያውቁ ነበርና። ዳግመኛም በታላላቅ መርከቦች ያሉ ሊቃውንት በባሕር በሚሄዱበት ጊዜ የነፋስና ማዕበል የጉምና የጭጋግ ምልክቶችን ይደርሳቸዋል። እንደዚሁም የጥበብ ሰዎች በመጻሕፍቶቻቸው ውስጥ በአነበቡም ጊዜ በይሁዳ ምድር ክርስቶስ እንደሚወለድ እነርሱ አወቁ። ሰብአ ሰገልም ከምስራቅ ወደ ምዕራብ ሲመጡ ከፍ ወደ አለ ተራራ ወጡ። ከእነሱም ጋር ከመንገዳቸው በፊት ያዘጋጇቸው እነዚያን እጅ መንሻዎችን ወሰዱ። እነዚህም ወርቅ፣ ዕጣንና ከርቤ ናቸው። ወርቅ ስለ መንግስቱ፣ ዕጣን ስለ መለኮታዊት ክህነቱ፣ ከርቤ ስለ ሞቱ ናቸው። የፋርስ ንጉሥ ሆረ ንጉሠ ነገሥት ብለው ደግሞ እንደሰየሙት በሰማ ጊዜ ሰረገላውን አዘጋጀ። ዳግመኛም የሰባ ንጉሥ በሰናጥር ወጣ። የምስራቁ ንጉሥ ተርሱዳንም ተዘጋጅቶ ወጣ። እነርሱም በታላቅ ድንጋጤ ላይ ሆነዋልና። ዳግመኛ በምዕራብ ዳርቻ ያሉ ሌሎችም ነገስታት ሁሉ እንደ እነሱ ደነገጡ። በምስራቅ ያሉትም ከተሞችንም ሁሉ የእግዚአብሔርን ክብር ስላዩ በትልቅ ድንጋጤ ላይ ነበሩ። በቀደሙ ነገስታት መታሰቢያ የአረጋዊ ቅዱስ ዮሴፍንና የድንግል ማርያምን ልደት እንዲህ ሲል ደግሞ ያስረዳል። ኤሊ ሚሊክን ወለደ። ሚሊክም ማቲን ወለደ። ማቲም ኤሊን ያዕቆብንና ኢያቄምን ሚስት ሐናን ወለደ። ኤሊ ሚስት አግብቶ ልጅ ሳይወልድ ሞተ። ያዕቆብ ኤሊን ሚስት ዮሐዳን አግብቶ የማርያምን ጠባቂ ጠራቢው ቅዱስ ዮሴፍን ወለደ። የሚልኪ ልጅ ሌዊ፣ የሌዊ ልጅ ማጣት፣ ማጣት ልጅ ሐናም ከሌዊ ወገን የሆነች ናት። ለማጣት ሶስት ልጆች ነበሩትና ትልቋ ማርያም፣ ሁለተኛዋ ሶፊያ፣ ሶስተኛዋ ሐና ናቸው። ማርያም አምላክን የወለደች እመቤታችን ማርያም መድኃኒታችን በወለደች ጊዜ የረዳታችን ሰሎሜን ወለደች። ሶፊያም የመጥምቁ የዮሐንስ እናት ኤልሳቤጥን ወለደች። ሐና እመቤታችን ማርያምን ወለደች። እመቤታችን ማርያም ኤልሳቤጥን፣ ሰሎሜን የእህትማማቾች ልጆች ናቸው። ስለዚህ ዘመዷ ዮሴፍ የማርያም ጠባቂ የሆነ በወንጌል የዳዊት ልጅ ዮሴፍ ይህ እጮኛ ማርያምን መውሰድን አትፍራ ተብሎ እንደተነገረ ከእርሷ የሚወለደው የእግዚአብሔር አካላዊ ቃል በመንፈስ ቅዱስ ነውና። ከብርሃን የተገኘ ብርሃን፣ ከባህሪ አምላክ የተገኘ የባህሪ አምላክ እግዚአብሔር ቃል ከእርሷ ተወለደ። ከባህሪ አባቱ የተገኘው ወልድም ከሲኦልና ከሰይጣን አገዛዝ ፍጥረቱ ሁሉ አዳነ። ያመነበትን እኛንም ሁላችንም ከሞት አዳነን፣ ወደ አባቱም አቀረበን፣ ወደ ወራሾቹም እንሆ ዘንድ ወደ ልዑል ዙፋን አወጣን። እርሱ ሰው ወዳጅ ነውና እስከ ዘላለም ለእርሱ ክብር ይገባል። እነሆ የማርያምና የዮሴፍ ዘራቸውን ትውልዳቸው ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳን ወለደ። ይሁዳ ፋሬስን ወለደ። ፋሬስ ሰለሞንን ወለደ። ሰለሞን ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይ ዳዊትን ወለደ። ዳዊት ሰሎሞንን ናታንን ወለደ። ሰሎሞን ሮብዓምን ወለደ። ሮብዓም አብያም ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥ አራሞን ወለደ። አራም ኢዮአታምን ወለደ። ኢዮአታም አካዝን ወለደ። አካዝ ሕዝቅያስን ወለደ። ሕዝቅያስ ምናሴን ወለደ። ምናሴ አሞጽን ወለደ። አሞጽ ኢዮስያስን ወለደ። ኢዮስያስ ዘሩባቤልን ወለደ። ዘሩባቤል ኤልዮድን ወለደ። ኤልዮድ አልዓዛርን ወለደ። አልዓዛር ቅስራንን ማታንን ወለደ። ቅስራ ኢያቄምን ወለደ። ኢያቄም የጌታችን የኢየሱስ ክርስቶስ እናት የሆነችውን እመቤታችን ማርያምን ወለደ። ማትያን ያዕቆብን ወለደ። ያዕቆብ የማርያም ጠባቂ ዮሴፍን ወለደ። ስለዚህም እመቤታችን ማርያም የዳዊት ልጅ እንደሆነች ዮሴፍም የዳዊት ልጅ እንደሆነ ታወቀ። የቅዱስ ዮሴፍ ጸሎትና የእመቤታችን የማርያም በረከት በሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የዮሴፍ አረጋዊን ተአምር አነባለሁ ለበረከት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዓይናችን አየነው፣ በሰማይ በምድር ስሙ የከበረ የእመቤታችን ማርያም ጠባቂ የሆነ የዳዊት ልጅ የቅዱስ ዮሴፍ ተአምራቱንና የትሩፋቱን ታሪክ እነሆ በጥቂቱ እንጽፋለን። ልመናውና በረከቱ በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስ ዮሴፍ የናዝሬት ክፍል በምትሆን በአይላ ሀገር ያደረገው የመጀመሪያው ተአምር ይህ ነው። ይህችውም የቅዱስ ዮሴፍ ሀገሩና የስሙ መጠሪያ ናት። የዚች ሀገር ሰዎች ቅዱስ ዮሴፍን ይወዱት ነበረ። ስለዚህ በቅዱስ ዮሴፍ ስም ከጳጳስ ዘንድ ተባርካ ታቦት ወደዚች ሀገር ተላከች። የሀገሩ ሰዎች በቅዱስ ዮሴፍ ስም ቤተ ክርስቲያንን ይሰሩ ዘንድ ተሰበሰቡ። ከ11ዱ ነገድ የሚወለዱ ሁለት ወንድማማቾች በአንድነት ይኖሩ ነበረ። የቤተ ክርስቲያን መሰረት በሰሙ ጊዜ ቀኑ። የክፋት መንፈስም አደረባቸውና የቤተ ክርስቲያኑን መሰረት ያስቀሩ ዘንድ ታላቅ ክርክር አነሱ። ሌሎች ሰዎች ግን እንደነሱ ይሆኑ ዘንድ በቅንነትና በፍቅር ይመክሯቸው ነበረ። እነርሱ ግን ከአባቶቻችን ርስት ላይ ትሰሩ ዘንድ አንተዋቸውም እያሉ ከክፋታቸው መመለስ እምቢ አሉ። ደጋግ ሰዎች እሺ ማሰኘታቸውን ባልቻሉ ጊዜ እንግዲህስ ቅዱስ ዮሴፍ ኃይሉን ወይም ተአምራቱን በእነሱ ላይ ያሳይ ብለው በማዘዝና በመተከዝ ወደ እየቤታቸው ተመለሱ። ማታም በሆነ ጊዜ እሊያ ሰዎች ወደ ቤታቸው ሲገቡ ውሻቸው የጎረቤት ሰው ስለመታው እየጮኸ ከውጭ ወደ ቤት መጣ። እኒያንም አንዱ ውሻዬን የመታው ማን ነው አለው። ውሻውም የመታው ያም ሰው ሰምቶ ጦሩን ይዞ ወጣ። ወረወረና የውሻውን ባለቤት ጎኑን ወጋው። ያን ጊዜ ወደቀ። ወንድሙ ይረዳው ዘንድ በቁጣ እየጮኸ በደረሰ ጊዜ ያ ነፍሰ ገዳይ ሰው አንደኛውን የወጋበትን ጦር ያዘና ወርውሮ ወንድሙን እንደፊተኛው ወጋው። ሁለቱም ወንድማማቾች በዚያች ጦር ሞቱ። ትሰራ ዘንድ ባልወደዷት በዚያች በቅድስት ዮሴፍ ቤተ ክርስቲያን በአንዲት ቀን ተቀበሩ። በነቢይ ባልወደዳችኋቸው በአሕዛብ ሀገር ኑሩ እንጂ ወደ ኢየሩሳሌም እንዳትገቡ ካለው ከእግዚአብሔር ትእዛዝ እንደወጡ እንደ እስራኤል መስማት እምቢ ባሉ ጊዜ የተመረጡ እስራኤል እንደ ወጓቸው ባልወደዱት ቦታ ተቀበሩ። እሊህ ክፉዎች ወንድማማቾችም እንደዚያው ናቸው። በዚች ቤተ ክርስቲያን ለተቀበሩት መጀመሪያ ሆኑ። ከዚህ የተነሳ በአውራጃው ሁሉ ታላቅ ፍርሃት ሆነ። የዳዊት ልጅ የቅዱስ ዮሴፍም ታሪኩ ዝና ሁሉም ዘንድ ተሰማ።
የቅዱስ ዮሴፍ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን ፍቅሩን አንድነቱን እግዚአብሔር ይላክልን። አምላካችን የፍቅር አምላክ ፍቅሩን እንዲሰጠን፣ ሰላሙን እንዲሰጠን፣ ጤናውን እንዲሰጠን የእሱ በጎ ፍቃድ ይሁንልን። ከቅዱሳኑ በረከት ያሳትፈን ዘንድ ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን። እንዲሁም በአጽራረ ቤተ ክርስቲያን ያስታግስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱስ ዮሴፍ አረጋዊ ቤተሰብ የሆናችሁ ይህንን ምስል የምትሰሙ በቅዱስ ዮሴፍ አረጋዊ ስም ጠይቃችኋለሁ። Like ያላረጋችሁ መለስ ብላችሁ like በማድረግ፣ share ያላረጋችሁ ወደምታውቁት የ social media ሁሉ በማካፈል share እንድታደርጉልን፣ subscribe ም እንድታደርጉ በስላሴ ስም እንጠይቃለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሰላማ ከሳቴ ብርሃን ገድላቸውን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አብና በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ረዳትነት ሀገራቸው የቅድስት ጽዮን ማደሪያ አክሱም የሚሆን ደጋጎች በሆኑ በአብርሃና በአጽብሃ ዘመን ከእስክንድሪያ ሀገር ከሐዋርያ ከማርቆስ ወንበር ተገኝቶ የወጣ የኢትዮጵያው ሊቀ ጳጳስ የሚሆን የብፁዕና የቅዱስ አቡነ ሰላማ ግንቦት 26 ቀን የሚነበብ ዜና ገድሉን ማንበብ እንጀምራለን። ጸሎትና በረከቱ በእውነት ከእኔና ከእናንተ ከሁላችን ጸንቶ ለዘላለሙ ይኑር አሜን። አባቶቼና ወንድሞቼ፣ ብፁዕና ቅዱስ የሚሆን አባታችን ሰላማ ከሳቴ ብርሃን ፈጽሞ የሚያስደንቅ የስራውን ስራ በዓይነ ሕሊና አይታችሁ በእዝነ ልቦና ስሙ። ከአክሱም ሀገር ከዋሻ ወጥቶ ወደ ሐማሴን ሀገር ሄዶ በስራዩ ጎዳና በሀገር ስላሳ ከርሜን ከሚባል እንጨት ጥላ ስር ጥቂት አረፈ። ከዚህ በኋላ እንቅልፉን ተኝቶ መልአኩ ቅዱስ ሚካኤል በቀኙ የሕይወትን ህብስት በግራው የሕይወትን ጽዋ ይዞ መጥቶ ከብፁዕና ከቅዱስ የተመረጠ ከሳቴ ብርሃን አቡነ ሰላማ ራስ አጠገብ አስቀመጠው። ከእግዚአብሔር ዘንድ የተሰጠ ከሰማይ የወረደ ይህን ህብስትና ይህንን ጽዋ ብላ ጠጣ። መንፈስ ቅዱስ ለማስተማርና ለስብከት የላከህ እንግዳ ነህና አለው። ያም መልአክ ይህንን ብሎ ወደ ሰማያት አረገ። ከዚህ በኋላ ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃን ከእንቅልፍ ነቅቶ ያንን ህብስትና ያንን ጽዋ አግኝቶ ያን ጊዜ በልቶ ጠገበ። ሰውነቱም እንደ ብረት ጸናለት፣ ልቦናውም እንደ ፀሐይ ብርሃን በራለት። ስውር የሆኑ ሰማይና የምድር ሚስጥራት ተገለጹለት። በየብስ ያለውም በባህር ያለውም በሰው ልብ ያለውም ፈጽሞ ስውር የሆነ የሰማይና የምድር ሚስጥር የታወቀው በእግዚአብሔር ኃይልም የተገለጠለት ያን ጊዜ እነዚህን ሁሉ ክብሮችንና ማዕረጎችን ሰጠው። ብፁዕ ወቅዱስ አቡነ ሰላማ ከሳቴ ብርሃን እጅግ አድንቆ ፈጣሪው እግዚአብሔር ፈጽሞ አመሰገነው። ሰማይና ምድርን ሰውና መላእክትን ብርሃንን ጨለማን ለፈጠረ ለእግዚአብሔር ምስጋና ይገባዋል አለ። ቀንና ሌሊትን ለለየ የተለየ አንድነት ሶስትነትን ላለው አምላክ ምስጋና ይገባል። ክረምትና በጋን ለሚያመላልስ ለእግዚአብሔር ምስጋና ይገባል አለ። ጻድቅና ኃጢአተኛን ባለጸጋንና ድሃን ኃይለኛንና ደካማን ለፈጠሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። የራበውን የጠገበውን ለፈጠሩ የራበውን ለአጠገቡ ለስሉስ ቅዱስ ምስጋና ይገባል። ሕግንና ጸባህን ጎህንና ጸባህን ነግህንና ጠዋትን ምሽትን አፍላጋንና አንቅዕትን አጽኡንና አዝርዕትን የትኛውንም የነቃውን የሕያዋንን የሞተውን ለፈጠሩ ለስሉስ ቅዱስ ምስጋና ይገባል አለ። ይህንንም ብሎ ብሉያትና ሐዲሳትን ድርሳናትን ብዙ ተግሳጽን በመንፈስ ቅዱስ አውቆ የኢትዮጵያ ሀገር ከጽንፍ እስከ ጽንፍ እየዞረ ለኢትዮጵያ ሰዎችና ለአማሴን ሰዎች አስተማረ። ከዕለታት በአንድ ቀንም ሰውን ሰብስቦ የፈጠረህን ሰንበተ አክብር እያለ ከመጀመሪያ እስከ መጨረሻ አስርቱ ቃላት ኦሪትን ተርጉሞ አስተማራቸው። ዳግመኛም ታላላቅ ዘጠኙ የጌታ በዓላትን አስተማራቸው። እነሱም ጽንሰቱ፣ ልደቱ፣ ጥምቀቱ፣ ሆሳዕናው፣ ስቅለቱ፣ ተንሳኤው፣ እርገቱ፣ በዓለ ጰራቅሊጦስ እሱ ያከበራት ቀዳሚት ሰንበት ናቸው። ቀዳሚት ሰንበትም ጌታችን ከስራ ሁሉ አርፎባታልና በመቃብርም አድሮባታልና ብሎ አስተማረ። ዳግመኛም አባትህንና እናትህን አክብር የሚለውን ቃል ይህ ነው። ለሰው ሰባት አባቶች አሉት። እነሱም የስጋ አባት፣ የወተትና የማር አባት፣ የሃይማኖት አባት፣ የዝናብ አብቅሎ በፀሐይ አብስሎ ለሁሉ የሚመግብ የሁሉ አባት ፈጣሪ እነዚህ ናቸው። እናትም ያለው የስጋና የነፍስ እናት ጥምቀት ቤተ ክርስቲያን። ዳግመኛም እሱ ራሱ እነኋት እናትህ እነሆ ልጁ እንዳለ የአምላክ እናት ናት። ዳግመኛም አረጋዊ አክብር ያለውን በመንፈሳዊ እውቀትና በመንፈሳዊ ጥበብ ክፉውን ታግሶ ያለ ሐሰት እውነትን የሚናገር የቀናውን ፍርድ በእውነት የሚፈርድ ነው። ሰው በሽበት አስተዋይ የሚሆን አይምሰላችሁ፣ በመንፈሳዊ እውቀትና በሃይማኖት ነው እንጂ። ሕፃንም ቢሆን አዋቂ ከሆነ አረጋዊ ነው። ዳግመኛም ጓደኛ እንደ ራስህ ውደድ የተባለው ባለቤትህ ናት። መጽሐፍ ሥላሴ ለአዳም የምትረዳው ጓደኛ ሔዋንን ፈጠሩ እንዳለ ሌሎችም ወንድሞች ጻድቃንን፣ ሰማዕታት የሃይማኖት ጓደኛ እንግዳ ስደተኛ ናቸው። እነዚህ የክርስቶስ እንግዶች በቤቶቻችሁ ተቀብላችሁ እህልና ውሃን አብልታችሁ አጠጥታችሁ እሳት አንድዳችሁላቸው ምንጣፍ አንጥፋችሁ አስተኝታችሁ አሳደሯቸው። የጻድቃን ስማቸውን ጥሩ፣ መታሰቢያቸውን አድርጉ። የብፁዕና የቅዱስ ክሳቴ ብርሃን አቡነ ሰላማ ስሙን ጥሩ፣ ዝክሩንም ዘክሩ። እግዚአብሔር እንዲወዳችሁ አፍቅሩት። ያለ ፍቅር ስራ ሁሉና ጸሎታችሁ ከንቱ ነውና በልባችሁ ቂምና አትያዙ። በደላችሁ ይቅር እንዲላችሁ በልባችሁና በአፋችሁ በቀንና በሌሊት 12 ጊዜ አቡነ ዘበሰማያትን አታቋርጡ። እሱም በስጋና በነፍስ በመንግስተ ሰማያትን ያስባችኋልና። አምስተኛው ትእዛዝ ያላስቀመጥከውን አታንሳ የሚለውን ትርጓሜ ስሙ እነግራችኋለሁ። ያልዘራ አትጨዱ፣ ያላጨዳችሁትንም አታበራዩ፣ አትውቁ፣ ያልፈጫችሁትንም አትብሉ፣ ያልገዛችሁትንም አትሽጡ፣ ያልፈተላችሁትን ያልሰራችሁትን አትልበሱ፣ ያለ ርስታችሁ አትረሱ፣ ያለ ገንዘባችሁ የሌላውን ገንዘብ አትውሰዱ፣ ያለ ልጆቻችሁ በግድ አትዘዙ፣ ያለ ጌቶቻችሁ አትከተሉ፣ የማታውቁትን እናውቃለን አትበሉ፣ የምትጾሙትን ጾም በከንቱ ውዳሴ በሰው ፊት አታደርጉ፣ በስውር ጹሙ፣ ወደ እግዚአብሔር ጸልዩ፣ ለመንግስቱም ተገዙ እንጂ። ጌታችን በወንጌል በምትጾምበት ጊዜ ሰው እንዳያውቅብህ ራስን ተቀባ፣ በጾም እና ከጸለይ በስውር ጹም ጸልይ፣ እኔ በግልጥ እሰጥሃለሁ እንዳለ ሃይማኖታችሁን ምግባችሁን የማታውቁትን አትቀበሉ። የበግ ለምድ ለብሰው ከሚመጡ ውስጣቸው ነጣቂ ተኩላ ከሚሆኑ ከሐሰተኛ ነቢያት ተጠበቁ። እነሱ በአብ በወልድ በመንፈስ ቅዱስ አያምኑምና። ያልተማራችሁትን በኃይላችሁና በጥበባችሁ በስልጣናችሁ በብልጽግናችሁ በጥረታችሁ በክብራችሁ አታስተምሩ። ስታስተምሩም ስለ ጽድቃችሁ፣ ስለ ድንግልናችሁ፣ ንጽሕናችሁ፣ ስለ ልጆቻችሁ፣ ስለ ኃላፊ ንብረታችሁ አታስተምሩ። በሃይማኖት ጸንታችሁ እግዚአብሔርን ልብ በማድረግና በመንፈሳዊ እውቀት ጎልምሳችሁ ክርስቶስን በማመን ስለ አማሌቃውያን፣ ስለ መናፍቃን፣ ስለ ሐራጥቃ፣ ስለ ፈለሱ፣ ስለ ጸረ ማርያም አስተምራችሁ በአይሁድም ላይ ተመኩ። በሃይማኖታችሁና በአብ በወልድ በመንፈስ ቅዱስ በማመናችሁ ተመኩ። በሌላ ነገር አትመኩ። መጽሐፍ ኃይለኛ በኃይሉ ባለጸጋም ባለጸጋ ደግነቱን ብዛት ጥበበኛም በጥበብ አይመካ እንዳለ እግዚአብሔር በማወቅና በማስተዋል በአብና በወልድ በመንፈስ ቅዱስ እምነት በቅድስት ቤተ ክርስቲያን አምላክን በወለደች በሁለት ወገን ድንግል በሆነች በእመቤታችን ተመኩ እንጂ። ሁላችንም የቅድስት ቤተ ክርስቲያን የጌታችንን መድኃኒታችን የፈጣሪያችን የኢየሱስ ክርስቶስ ልጆች ሆይ በዚህ ተመኩ። ስድስተኛው ትእዛዝ በሐሰት ምስክር አትሁኑ ያለውን ስሙ ልንገራችሁ። ያልሰማችሁትን ሰማን አትበሉ፣ ያላያችሁትን አየን አትበሉ፣ በሐሰትም አትማሉ። በሰማይም ቢሆን በምድርም ቢሆን በምድርም በታች ባለውም ቢሆን አትማሉ። በሐሰት የማለ መቅሰፍትን ያመጣልና። በሐሰት መሐላ መሬት ይፈርሳል፣ መሰረትም ይፈርሳል፣ የሃይማኖትን ጉድለት ያመጣልና። በረከትንና ምሕረትን ያርቃል፣ ኃጢአትንም ይወልዳል። መኳንንትና የነገስታት አማካሪዎች፣ አባቶች፣ አዋቂዎች ሆይ በገፊዎችና ደግሞ በተገፊዎች ላይ የቀና ፍርድን አታዳሉ፣ አታጣምሙ። ፊት አይታችሁ ለስጋችሁ ዘመድ ለወዳጃችሁ አታዳሉ፣ ማማለጃ አትቀበሉ። እግዚአብሔር በእናንተ ላይና በተገፉት ላይ በፍርድ ቀን እንዳይፈርድባችሁ እንደ ስራችሁ በቸርነቱ እንዲከፍላችሁ ዳዊትም በእጃችሁ ባመጡት ዕዳ ፈረደባቸው እንዳለ ወደ ሌላ ሰው ሚስት አትሂዱ ያለውን ስሙ ልንገራችሁ። የሕግ ሚስታችሁ ወደ አልሆነች ሴት አትሂዱ። እናት አባት የሞተበትን አትበድሉ። በሁሉም ዝሙተኛ አትሁኑ። በዝሙት መንፈስ ቅዱስ ከእናንተ ይርቃልና ሰይጣንም ወደ እናንተ ቀርቦ ታላቅ ስህተትን ያስታችኋልና። ዝሙት ሕመምንና ድህነትን ያመጣልና። በዝሙት ሆናችሁ ጸሎትን ብትጸልዩ እግዚአብሔር ጸሎታችሁን አይቀበለውም። ዝሙት እየሰራችሁ ብትጾሙና ብትጸልዩ ለነፍሳችሁና ለስጋችሁ አይጠቅማችሁምና የመንፈስ ቅዱስ ማደሪያ እንድትሆኑ በንጽህና ኑሩ። መጽሐፍ እንደ ሕይወት ድንጋይ የመንፈስ ቅዱስ ቤት ሰውነታችሁን አንጹ፣ መስዋዕቱንም ታሳርጉ ዘንድ ለጠራችሁ ደጋግ ተአምራቱን ትናገሩ ዘንድ በንጽህና አገልግሉ እንዳለ። ስምንተኛ ነፍስ አትግደሉ ያለውን ስሙ ልንገራችሁ። ከነፍስ ገዳይ ንጉሥ ጋር ተባብሮ የገደለ ሁሉ እግዚአብሔርን በደለ። ጠንቋይ የሆነ እና አጋንንትን የሚስብ ነፍሰ ገዳይ ነው። እናንተ ግን ተጠበቁ። ነገር ግን ነገር በመስራት አትጣሉ፣ አትዋሹ። በወንድም ላይ ዋሽቶ ያጣላ እንደ ይሁዳ ነፍሰ ገዳይ ይሆናልና። ለመማታት እጃችሁን አታፋጥኑ፣ በአፋችሁም ክፉ ነገር አትናገሩ። ሐሰት ነገር ለሞት ያበቃልና። መጽሐፍ አንደበት ይገድላል፣ አንደበት ያድናል እንዳለ አንደበታችሁን ጠብቁ። በጥፊ ቢመቷችሁ ተመቱ፣ ቢበድሏችሁም ቢቀሟችሁም አትከልክሏቸው፣ ቢታገሏችሁ አትጣሉ፣ የሌላውን ገንዘብ አትመኙ። ጌታችን ያለውን ስሙ ልንገራችሁ። ለለመናችሁ ስጡ፣ አበድሩ፣ ለተራቡት አብሉ፣ ለተጠሙት አጠጡ፣ የታመመውን ጠይቁ፣ ያዘነውን አረጋጉ፣ እንግዳን ተቀበሉ፣ የታሰረውን አስፈቱ። ብቻችሁን አትብሉ፣ የሚቀርባችሁ የለምና ለነገ አትብሉ። ወርቅና ብርን አታከማቹ፣ በዚህ መካከል ሞት ይወስዳችኋልና ያከማቻችሁትን ሌላ ይበላልና። ወደ ሴት መቅረብን አትውደዱ፣ ፊታቸውን አትመልከቱ። በዓላትንና አጽዋማትን አክብሩ። በዓላትና በጾም ከሚስት ጋር ከሌላም ሴት ጋር ዝሙት አትስሩ። ስጋን እንደ መብላት ያለ ተድላ እንዳይሆንባችሁ። በታወቁ በዓላት ምንም ስራ አትስሩ፣ አትስረቁ። ለአፋችሁ ሐሰትና መሐላን አታስለምዱ። ምንም ለሰይጣን ጎዳና አትስጡ። የተረገመው ይመረቅ ዘንድ መርቀው፣ ኃጢአተኛውንም ያለ ስራው አመስግነው። አስረኛው ያለ እኔ ሌላ አምላክ አታምልክ። ይህም ማለት ወደ ጠንቋይ አትሂድ ማለት ነው። እሱ ደመና ከዞረ ይዘንባል ይላል፣ ነገር ግን ብርድና ሐሩር ይሆናል ያለ አንድ እግዚአብሔር የሚያውቅ የለምና። እግዚአብሔር ይገድላል፣ እግዚአብሔር ያድናል፣ እግዚአብሔር ያደኸያል፣ እግዚአብሔር ባለጸጋ ያደርጋል፣ እግዚአብሔር ይኮንናል፣ እግዚአብሔር ይምራል። ጣዖት ማምለክን አትውደዱ። ይህን ሁሉ ለአማሴን ሰዎች ከነገራቸው ከአስተማራቸው በኋላ ወደ አክሱም ሀገር ተመለሰ። ብዙ አርድእት እየተከተሉት በከበረች ዙፋኑ ተቀመጠ። በአማሴንና በሌላ አገር ሁሉ የክርስቶስ ሃይማኖትን አጸና። ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
ከዚህ በመቀጠል ደግሞ ገድለ አቡነ ሰላማ ከሳቴ ብርሃን በሐምሌ 26 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፈናዊ በሚሆን በእግዚአብሔር አብ፣ በፈቃዱ ተፈናዊ በሚሆን በእግዚአብሔር ወልድ፣ ማህያዊ በሚሆን በእግዚአብሔር መንፈስ ቅዱስ ረዳትነት ሀብት ብፁዕና ቅዱስ አቡነ ሰላማ እጅ በአክሱም ሀገር ቅብአ መንግስት የተቀቡ የኢትዮጵያ ነገስታት የሚሆን የደጋግ አብርሃና አጽብሃ ዘመነ መንግስት በእስክንድሪያ ሐዋርያ ከሚሆን ከማርቆስ ወንበር ተገኝቶ የወጣ የአጋይስት ሀገር ሊቀ ጳጳስ ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃን ሐምሌ 26 ቀን የሚነበበውን የዜና ገድሉን መጽሐፍ ማንበብ እንጀምራለን። ሰላማ ማለት የስሙ ትርጓሜ የሰላም፣ የፍቅር፣ የደህና፣ የእረፍት ማለት፣ ትርጓሜውም ታዛዥ፣ ነፃ የወጣች፣ በእግዚአብሔር የታመነች፣ ታማኝ ተጓዥ፣ የወንጌል ታዛዥና ፍጻሜ፣ የወልድ ሙሽራ ማለት ነው። ጸሎትና በረከቱ ከሁላችን የዚች ቤተ መቅደስ ልጆች ከምንሆን ከታላቁና ከትንሹ ጋራ ይሁን። በፍቅርም ጠብቆ ቤልሆር ከሚባል ከሰይጣን ከመረረ ሞት ከጠላት እጅም ፈጽሞ ያደነን እግዚአብሔር የምድራችንን ፍሬ ያብዛልን፣ ዛሬም ዘወትርም ለዘላለሙ አሜን። አባቶቼ እና ወንድሞቼ፣ የተመረጠ የብፁዕና የቅዱስ አባታችን ሰላማ ከሳቴ ብርሃን የገድሉን የስቃዩን የትሩፋቱን ገድል የሚሆን የሚነበበውን የሚተረጎመውን መጽሐፍ በዓይነ ሕሊና አይታችሁ በእዘነ ልቦና ስሙ። የብፁዕና የቅዱስ አባታችን ሰላማ ከሳቴ ብርሃን እረፍት በደረሰ ጊዜ የእግዚአብሔር መልአክ ድንገት ወደ እርሱ መጥቶ አነጋገረው። አስቀድሞ ነቢይ ሳሙኤልን በቀርሜሎስና በገለአድ ምድር እንደ አነጋገረው፣ ለነቢዩ ሙሴ በነድ እሳት ተከባ ዕፀ ጳጦስን በአየበት ቦታ እንደታየው፣ ለኤልያስ በእሳት ሰረገላና በእሳት ፈረሶች ወደ ሰማይ ባረገበት ቦታ እንደታየው፣ ለዳዊት በኦሪት አውድማ እንደታየው፣ እንደ እነሱም በብፁዕና ለቅዱስ አባታችን ለሰላማ ከሳቴ ብርሃን ርዕሰ አድባርና ከፍ ያለች የገነት ምሳሌ በሆነች በከበረች ደብረ መድኃኒት ሳለ ተገልጾለት አነጋገረው። ያም መልአክ ሰላማ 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 ብሎ ጠርቶ ወደ ፈጣሪው እግዚአብሔር የልብህን ፈቃድ ይፈጽምልህ ዘንድ ለምን፣ ለነፍስም ከስጋም ሳትወጣ እግዚአብሔር ይፈጽምልሃል። ነቢይ ዳዊት ልባችሁን የዋህ ለሆነ እግዚአብሔር ቅሩብ ነው፣ ዓይኖቹም ወደ እውነተኞች ነው፣ ጆሮም ወደ ልመናቸው ነው እንዳለ አለው። እኔም እነግርህ ዘንድ ወደ አንተ ተላክኩ አለ። ይህንንም ብሎ ያ መልአክ ወደ ላከው እግዚአብሔር አረገ። ወደ አንተ የለመንኩህን ጸሎቴን ስማኝ፣ ዛሬም ምኞቴንና ፈቃዴን የልቤንም ጭንቀት ፈጽምልኝ። እኔ ነፍሴ ከስጋዬ ሳትለይ የምኖርበትን ማደሪያዬን የነቢያት ሐዋርያት፣ የደናግል መነኮሳት ማደሪያቸው ቦታቸው አይ ዘንድ ፈቀድከ፣ ይሁንልህ። ክብራቸውንም የጸጋቸውንም ሞገሳቸውን ከመሞቴ አስቀድመ አሳየኝ አለው። እግዚአብሔር የብፁዕና የቅዱስ ከሳቴ ብርሃን አባታችን ሰላማ ልመናውን ተቀብሎ በአውሎ ደመና ተጭኖ ጨለማውን መሰወሪያ አድርጎ ሙሴንም ደመና እንዳነጋገረው እንደዚሁ ብፁዕ ቅዱስ አባታችን ከሳቴ ብርሃን አባታችን ሰላማን አነጋገረው። የሚያስደንቅ የነቢይን የሐዋርያት የጻድቃን የሰማዕታት ማደሪያቸው በየማዕረጋቸው የከበረባቸውን አሳየው። እሱም ብፁዕና ቅዱስ ማር የተመረጠ ከሳቴ ብርሃን አባታችን ሰላማ 7 ቀን ዙሮ እንደ ፀሐይና እንደ ጨረቃ የሆነውን ብዙ የተለያዩ ክብራቸውን አየ። ክብራቸው እንደ ኮከብ የሆነ አለ። ክብራቸውም እንደ ከዋክብት ሰሌዳ የሆነ አለ። ክብራቸውም ብርሃናቸው ከፍ ያለ አለ፣ አነስ ያለ አለ። ይህንንም ብሎ ብፁዕና ቅዱስ የሆነ ወደ እሷ የተላከ የአጋዕዝተ ሰላም የተመረጠ ከሳቴ ብርሃን ክብራቸውና ብርሃናቸውን አየ። የደማስቆ ሐዋርያ ቅዱስ ጳውሎስ የፀሐይ ክብሩ ሌላ ነው። የጨረቃ ክብሩ ሌላ ነው። ከዋክብቱ ክብራቸው ሌላ ነው። ኮከብ ኮከብ ይበልጣል እንዳለ። ከዚህ በኋላ ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ እስቲ ክብሬን አሳየኝ አለው። ጌታችንም መልሶ እሺ በጎ፣ መጥተህ ከፀሐይና ከጨረቃ ከከዋክብት ሰባት እጅ የሚበልጥ ክብርህን እይ። ከጻድቃንና ከሰማዕታት ክብር ያንተ ክብር ይበልጣል። በክብር የሚመስል የለም። እኔ ጌታ ፈጣሪ የእሳት ፈረሶች የሚሆን መላእክት በኪሩቤል ላይ እንደምቀመጥ አንተም ከእነሱ በላይ ትሆናለህ። ስለ ትምህርትህና ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስለ አበራሃት ከፍ ያሉ ክብራትና ማዕረጋትን ፈጽሜ ሰጠው። አንተም ቅዱሳን በላይ ብርሃን አደረግኩ፣ የቅዱሳን ፀሐይና ብርሃናቸው አደረጉ አለው። የተመረጠ አባ ሰላማ ከሳቴ ብርሃን ከጌታው ዘንድ ይህንን ብሎ ክብር ስላገኘ እጅግ አደነቀ። ጌታችን ኢየሱስ ክርስቶስ ብፁዕና ቅዱስ ከሳቴ ብርሃን አቡነ ሰላማ እነሆ ከዛሬ ጀምሮ መጥተህ በሰው ልቦና ያልታሰበውን፣ ጆሮ ያልሰማውን፣ ዓይን ያላየውን፣ መረዳት የማይቻለውን ናርዶስ የተባለ ሽቶ መዓዛው የተመላ የክረምት መብረቅ በዙሪያው የከበበውን እንደ ቀስተ ደመና ያለውን ታላቅ ብርሃን በውስጡ ያለውን እኔ እግዚአብሔር ዓለም ሳይፈጠር አስቀድሜ ያዘጋጀሁልህን ሰማያዊ ቤትህን መጥተህ እይ። ከሁላቸው ከቅዱሳን ወንበር የሚበልጠውን የብርሃን ዙፋን ተቀበል። ከእናቴ ከድንግል ማርያም በታች ትቀመጣለህ። ከቅዱሳን ሁሉ በላይ የሃይማኖት ፍሬ እጅግ በዛልህ። በመልካም ስራ ባለ 30 መቶ መቶ በዚህም ፊትም ሁነ ነቢይ ዳዊት ጻድቅ እንደ ዘንባባ ያፈራል፣ ፍሬውም እንደ ደጋ ዛፍ እንደ ዝግባ ነው። እርሱም በፈጣሪያችን ያጸድ በቤተ መቅደስ በአምስቱ ስድስቱ ቆመ ብእሲ የተተከሉ ሆነው ደግሞ ይኖራሉ እንዳለው እኔም ፊቴን ለአንተ አሳየሁህ አለው። እኔንም አይተህ መረዳት ቻልክ። የነቢያትን የሐዋርያት ስለ እኔ መረዳት የቻልክ አልነበርከም። ሙሴም አየኝ ስለ እኔ መረዳት ተሳነው። ኢሳያስም አየኝ ስለ እኔ መረዳት ተሳነው። ዮሐንስም አየኝ ስለ እኔ መረዳት ተሳነው። አንተም ታማኝ አገልጋይና ወዳጄ ልቦናዬን ፍቃድ የምትፈጽም ታማኝ ሆይ ፊቴን አይተህ ስለ ስብከትና ስለ ንጹሕ ልቦና ስለ እኔ መረዳት ቻልክ። ወንጌል ልበ ንጹሐን ንዑዳን ክቡራን ናቸው፣ እነሱ እግዚአብሔር ያዩታል እንዳለ ዛሬም ሰላማ ሆይ ክብርና ሞገስን ሰጥቼሃለሁና ደስ ይበልህ። ለአንገትህም የወርቅ ማር ሐብል፣ ለራስህም የብርሃን አክሊል፣ ለወገብህም የብርሃን መታጠቂያ እሰጥሃለሁ። የብርሃን ድንኳንም ማረፊያ ነህ። በችግርህ ጊዜ እኔ ከአንተ አልለይም። ወንጌል በትዕግስታችሁ ነፍሳችሁን ትዋጃላችሁ እንዳለ ዳዊትም በዓለም የደከመ ለዘላለም ይድናል እንዳለ ስለ ብዙ ትዕግስት የሰማይና የምድር ስልጣን ሰጠው። ዳግመኛም ሶስት የብርሃን ዕንቁ ተቀበለ። አንዱ ስለ ልብህ ንጽሕና ነው። አንዱ ስለ ብዙ ተጋድሎ ነው። አንዱ በስብከት ኢትዮጵያን ስለ አበራሃት ነው። ለአንተ ያበሩልህ ዘንድ የዚህን ብርሃናትን ሰጠው። ከዚህ በኋላ ብፁዕና ቅዱስ ተአምርን የሚያደርግ የተመረጠ ከሳቴ ብርሃን አቡነ ሰላማ በግንባሩ በመሬት ላይ ወድቆ ወልደ ዋሕድ የተባልክ ጌታዬ ኢየሱስ ክርስቶስ ሆይ ስምህን የተባረከ ይሁን፣ የአባትህም ስም የተመሰገነ ይሁን፣ የመንፈስ ቅዱስ ስም የተመሰገነ ይሁን። ፍቃድህን ያደረጉልህና ትእዛዝ ለመፈጸም ሌሎችም ቅዱሳን ያልሰጣቸው ክብር ለእኔ ለባሪያህ ሳይገባኝ ለእኔ መጥኜ ያለ ስራዬ ስለ ሰጠኸኝ እጅግ አመሰግናለሁ ብሎ ሰግዶ የጌታውን እግር በመንፈሳዊ ሰላምታ እጅ ነሳ። ከዚህ በኋላ ብፁዕና ቅዱስ አማር አባታችን ሰላማ ከሳቴ ብርሃን ሰው ሳያውቀው እንደ ልማዱ የወንጌልን ጸሎት ወደ በዓቱ ገብቶ ጸለየ። ወደ ቀን ወንጌልን ሳያስተምር ይውላል። ሌሊትም ሌሎችንም እንቅልፍንም ሳይሰጥ ያለ እረፍት ወደ ፈጣሪው እግዚአብሔር ፈጽሞ ሲጸልይ ያድራል። ቀንና ሌሊትን አኗኗሩን እንደ እግዚአብሔር ሆነ። ምግቡ የወይን ፍሬ ነው። ይህንንም ስለ ክብር ሰንበት በሰንበት ይቀምሳል። ሌሎችንም ዕለታት ግን ምንም አይቀምስም። ብፁዕ ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ የስጋ እረፍቱ መድረሱን ባወቀ ጊዜ ወደ እግዚአብሔር አጋዕዝት የተባለች የኢትዮጵያ ሰዎችን አስራት አድርገህ ሰጠኸኝ። የኢትዮጵያ ሰዎች የቃል ኪዳን አስራት እንደሚሰጡ የንጉሥ ግብርን በሚሰጡበት ጊዜ ያንተን እንደማይለዩ መታሰቢያን ያደረጉትን ስሜን የጠሩትን በበዓሌ ቀንም ማህሌቱን የቆሙትን በስሜ ቤተ ክርስቲያን የሰሩትን ማረልኝ። እንግዳ የተቀበለውን የተራበ ያበላውን የተጠማውን ያጠጣውን በስሜ ለቤተ ክርስቲያን መብራት ዘይትን ወይንን ዕጣንን ሌላውን መባዓ የሰጠውን ስሜን ጠርቶ የጸለየውን ገድልህን መጽሐፍ ያነበበውን የሰማውን እርቅና ሰላም ያደርገውን የታዘዘ ያለበሰውን ነዳያንን በምስኪን ላይ ራርቶ በስሜ ምጽዋትን የሰጠውን ያዘነ ያረጋጋውን ያስደሰተውን በስሜ ጠብን አርቆ አረቅ ያደረገውን በስሜ የተሰየመውን በጸሎቱ የታጠበውን በማየ ጸሎቱ የታጠበውን ጌታዬ መድኃኒቴ ሆይ ማርልኝ። የስጋና የነፍስ ድህነት ተሰጠው። በስሜ የታመመውን በሽተኛውን የሆነውን ዲዳ የሆነውን ደንቆሮ የሆነውን የጠየቀ ሰውን ማርልኝ። ገድሌን መጽሐፍ የጻፈውን ያጻፈውን ያነበበውን የሰማውን ስም ታቦቱ ያዘጋጀውን ስለ እኔ ብለህ ምሕረት አድርግለት፣ ምሕረት ልማድህ ነውና። ቅዱስ ብፁዕ አባታችን ማር አባታችን ሰላም የተመረጠ ከሳቴ ብርሃን እንደዚህ ብሎ ሲጸልይ ጌታችን ኢየሱስ ክርስቶስ እንደ ንጉሥ አመጣጥ ሆኖ ወደ እሱ መጣ። 10,000 መላእክት በፊቱ ይቆማሉ። 10,000 መላእክት በኋላው ይቆማሉ። 10,000 መላእክት በቀኙ ይቆማሉ። 10,000 መላእክት በግራው ይቆማሉ። እየጮሁ እንዲህ እያሉ ቅዱስ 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 ተብለህ የምትመሰገን አሸናፊ እግዚአብሔር ምስጋና ምስጋና በሰማይ የመላ ነው እያሉ ያመሰግናሉ። እሱም ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ በግንባሩ በመሬት ላይ ወደቀ። ጌታችን ኢየሱስ ክርስቶስ ወዳጄ የለመንከኝን እፈጽምልሃለሁ፣ ተነስ፣ መታሰቢያን ያደረገው ስምህን የጠራውን በበዓልህ ቀን ማኅሌትን የቆመውን የገድልን መጽሐፍና ተአምራትን የጻፈውን እስከ 12 እምርልሃለሁ። ወይም በስምህ እንግዳ የተቀበለውን የተራቆተውን ያለበሰውን ፈጽሞ ያዘነ ያረጋጋውን ስለ ስምህ ብሎ ያስደሰተውን እምርልሃለሁ። ቤተ ክርስቲያንም የሰራውን ስለ ስምህ ለቤተ ክርስቲያን ዕጣንን ስም የሰጠውን እምርልሃለሁ። በስምህ ጸሎት የጸለየውን የገድልን መጽሐፍ ያነበበውን ያስነበበውን የሰማውን ያሰማውን እምርልሃለሁ። በስምህ ጠብን አርቆ ሰላምና እርቅን ያደረገውን በአንተ ስም የእንግዳ እግር ያጠበውን እምርልሃለሁ። ይህን ቃል ኪዳን ሰጠው። ቃል ኪዳን እንዳልታበል አይታበልም ብዬ ማልኩል። በራሴና በአባቴ በመንፈስ ቅዱስ ስም ማልኩል። በእናቴ ድንግል ማርያም ምዬልሃለሁ። ይህንን ቃል ኪዳን እንካ ተቀበል፣ ምኞትህንና ሀሳብን ፈጽሜልሃለሁ። ጌታችን ይህንን ብሎ ወደ ሰማይ አረገ። ከዚህ በኋላ ብፁዕና ቅዱስ የተመረጠ ከሳቴ ብርሃን አባታችን ሰላማ ከዚያም ቀረ። ጸሎቱ በረከቱ ከኔ ከአንባቢው ከእናንተ ከሰሚው ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
የጻድቁ አባታችን የአቡነ ሰላማ ከሳቴ ብርሃን ተአምር አነባለሁ። የብፁዕ የቅዱስ የአባታችን የሰላማ ከሳቴ ብርሃን ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና። ከዓመታት በአንደኛው ዓመት ከንጉሥ ወታደሮች መካከል ካሉት ሰዎች በአባታችን ሰላማ ከሳቴ ብርሃን ልጆች ላይ በጠብ ተነሱ። በዚህም ነገር መነኮሳት አዝነው ወደ ንጉሥ ሄደው ነገሩት። ንጉሡም ተቆጥቶ ይህን ያደረጉ እነማን ናቸው አሉ። እነሱም በአመፅ የተነሱትን እነማን እንደሆኑ ነገሩት። እሱም ወደ እሱ ይመጡ ዘንድ መልእክተኞች ላከ። የንጉሥ ወታደሮች መጥተው ተከራከሯቸው። እነሱም መነኮሳት መልስ መለሱላቸው። ንጉሡም ለመነኮሳት ፍርድ ሳይፈርድ በዚህ ነገር ላይ ሳሉ መኮንኑ የተመረጠ ከሳቴ ብርሃን አባታችን ሰላማ መቃብር አንድ መነኩሴ የእሳት ጦር ይዞ ወጥቶ የመኮንኑን የእህቱን ልጅ በጦር ሲወጋው በሕልሙ አየ። ያም መኮንን ባየ ጊዜ ደንግጦ ከእንቅልፉ ነቃና በሕልሙ ያየውን ወንድሞቹ ለጓደኞቹ ነገራቸው። እነሱ ምን እናደርግ፣ ከሳቴ ብርሃን አባታችን ሰላማ በእኔ ላይ ተቆጥቷልና ተባባሉ። በዚያን ጊዜ ደግሞ የመኮንን እህት ልጅ የመነኮሳትን እህል ያጭድ ዘንድ ሂራቆ በምትባል ቦታ አድርጎ በአባታችን ሰላማ ከሳቴ ብርሃን መቃብር በኩል ሲያልፍ እባብ ነክሶት በዚያን ጊዜ ጥቅምት 26 ቀን ሞተ። በዚህ በኋላ የሞቱ ዜናውን ተሰማ። መኮንኑም ታላቅ ሐዘን አዘነ። ከዚህ በኋላ ሰዎች የሞተበትን ዕለት በጠየቁ ጊዜ ጥቅምት 26 ቀን የአባታችን ሰላማ እህል ያጭድ ዘንድ ሲሄድ እባብ ነከሰው ተባባሉ። እነዚያም ሰዎች ያ መኮንን በሕልሙ እንደነገራቸው ሆኖ አገኙ። የአባታችን ሰላማ ከሳቴ ብርሃን ጉልትና እህልን ለመቀማት ከፈለገው ሰው ላይ ኃይሉን እንዳሳየ ተመለከቱ። ንጉሱና መኳንንቱ ነፍሳችንን ስጋችንን በእግዚአብሔር እጅ ጥለናል፣ በብፁዕና በቅዱስ አባታችን ሰላማ ከሳቴ ብርሃን ተማጽነናል፣ ጉልትንና እርሻውን እህሉንም መልስለታለን አሉ። ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን፣ ይዘከረን። አጽራራ ቤተ ክርስቲያንን ያስታግስልን። ለታመሙት መጽናናትን፣ ለታመሙት መፈወስን፣ ለሞቱት ነፍሳት በአጸደ ገነት ለቤተሰቦቻቸው መጽናናትን ይልክ ዘንድ የቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የጻድቁ አባታችን የአቡነ ሰላማ ከሳቴ ወዳጅ የሆናችሁ ይህንን ምስል share፣ like፣ subscribe በማድረግ እንድትደግፉን ሁላችሁንም በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሀብተ ማርያምን ገድላቸውን አነባለሁ። አንድ አምላክ በሚሆን በሦስት ስም አምነን ክብሩ ረድኤቱ ይደርብንና በዕለተ ቀዳሚት የሚነበብ የአቡነ ሀብተ ማርያም ገድል ማንበብ እንጀምራለን። ከቤቱ በገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ፣ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስተከለች ደግሞ ከእናቱ ከድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃንን፣ ሰማዕታትን፣ ሐዋርያትንም ነቢያትም ተገለጹለት። አባታችን አቡነ ሀብተ ማርያም ያለበትን ቤት ብርሃን ተመላ። ያን ጊዜ ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም፣ ዘወትር የምትሰራውን ስራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር አንድነት ተናገረው። ልጅህን የቀማህን ሰው ይቅር ስላልክ ባለ ዘመን ሁሉ ከአንተ እንዳልለይ የለመንኩኝን ሁሉ እንዳደረግክ በማይታበል ቃሌ እምልልሃለሁ። አንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዙሬ ያስተማርኩትን ስለፈጸምኩ እኔ ስለ አንተ በቀል ልገድለው ዘንድ ቸነፈርን በሰደድኩ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሁነህ በሽታውን ሳትፈራ ገብተህ ጠየቅከው። ያንን ኃጢአተኛውን ሰው ኃጢአቱን ይቅር ብለሃልና እኔም ስለዚህ በክብር ላይ ክብርን፣ አክሊል ላይ ደግሞ አክሊልን ጨምርልሃለሁ። እኔ የሰጠሁህን ቃል ኪዳን ተስፋ አድርጎ መጽሐፍ ገድልህን የሚጽፈውን የሚያጽፈውን የሚያነበውን የሚያስነብበውን ድህነትን በሚገኝበት ስሙን በመንግስተ ሰማያትን በእውነት እጽፋለሁ። ስጋም ከተቀበረበት ቦታ በወዲያና በወዲህ ተከታትመው የስጋዊ የደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክት ብርሃንን አዛለሁ። በዚያን የተደረገውን ይዞ አንተን ያከበረውን አከብረዋለሁ፣ አንተን የወደደውን እኔም እወደዋለሁ። የሰጠውን ቃል ኪዳን አስቦ ለቤተ ክርስቲያን ቅብን፣ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባዓ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግስተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋትን በሚናገር መጽሐፍን በሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልን የሚሰማ በግልጥ ካንተ ጋራ መንግስተ ሰማያትን እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖት አምኖ አቤቱ የአባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጥአኑን አስተሰርይለታለሁ። አንተ ስለወደድከኝ ንጹሕ ማደሪያ ስለሆንከኝ በዚህ ወራት እንዳንተ ያለ ንጹሕ ድንግል ልበ ሰፊ ነገረ ኃላፊ ትሕትናን የያዘ ደግ አዋቂ ብልህ ታጋሽ የሆነ የለምና አለው። አንተ በተሰጠ ሀብት ከሌሎች ጣዖታት ለይተህ ስለወደድከኝ ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ። ሳልፈጥርህ አስቀድሜ ወድጄሃለሁና ተፈጥሮህም በእናትህ ማኅፀን ሳለ አክብሬሃለሁና ማደሪያዬ አድርጌሃለሁ። ቅዱሳን መላእክቶችን የምትሻውንም ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ካንተ ጋር ይኖራሉ፣ ካንተም አይለዩም። በሕፃንነት ወራት ሳለ በሌሊት ራእይ የተገለጽኩልህ እኔ ነኝ። እንቢ በላቸው እንጂ ያንተን ያልሆነ እሸቱን ከልጆች ጋር አትብላ ስልህ ጌታዬ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜ አልገለጽኩልህም ነበረ። በኋላ እነግርሃለሁ ብዬ ነበርና ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁ ብዬ ያን ጊዜ ሥላሴን አንድነትና ሦስትነት የሚያስረዳ አብይ ምስጢርን ነገረው። አቡነ ሀብተ ማርያም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኖረው። ይህም መጽሐፍ ለምስክርነት በሌላ ቦታ ተቀምጧል። ይህንን ብንጽፍ ከነገሩ ብዛት የተነሳ መጽሐፍትን ቦታ ባልሰማውም ነበረ። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሰላምታ ከሰጠ በኋላ መላእክቶቹን የሚሻውን ታደርጉለት ዘንድ እንዲጎበኙት እናንተም ለወዳጅ ሀብተ ማርያም ቃል ኪዳን ግቡ አላቸው። የመላእክት አለቃ ቅዱስ ሚካኤል አቡነ ሀብተ ማርያምን የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ሆይ ብለ ስሜን ጠርተ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ከቅዱስ ሚካኤል በኋላ መጋቤ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳ እመጣለሁና ስሜን በምስጋና ጎብኘኝ አለው። እንደዚህ ሁሉ ሰባቱ ሊቃነ መላእክት፣ አራቱ ጸወርተ መንበረ ኪሩቤል፣ 24ቱ አጥንተ መንበረ ካህናተ ሰማይ፣ አምላክን የወለደች እመቤታችን ሁሉን እያንዳንዱን ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳን ገቡለት። ከዚህ በኋላ ፍቅር አንድነቴ ከእናንተ ጋር ይኑር ብሎ ቡራኬውን ሰጠውና መፍቀሬ ሰብ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም ከተሰጠው ክብር እግዚአብሔር ለዘላለም ያድለን፣ አሜን። በእውነት ያለ ሐሰት። ከዕለታት በአንድ ዕለት ሥጋውን ደሙን ቀድሶ ለማቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ለመርዳት ቅዱስ ሚካኤልና ቅዱስ ገብርኤል ወረዱ። ከወረዱም በኋላ ሚካኤል እንደ ጥላ ራሱን ጋረደው። ገብርኤል የጠፋውን ኃይለ ቃል ያቃናለት ዘንድ ወንጌል ሲያስነብብ ያደርገው ነበረ። በዚያን ጊዜ በአቡነ ሀብተ ማርያም እጅ ሥጋውን ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስ ተገልጦ ከዛሬ ጀምሮ እስከ ዕለተ ሞት ከእጅ ሥጋውን ደሙን የተቀበለውን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዛለሁ ብሎ ይህንን ካዘዘ በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት ካቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች ቅድስት ማርያም ተገልጣ ነገም አንተም ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ ጠራኸኝ ጊዜ ነቢያት ሐዋርያትም እስክታይ መጥቼ እባርክሃለሁ አለችው። አቡነ ሀብተ ማርያም እመቤቴ ሆይ እንዳዘዝሽኝ እኔ እሺ ብዬ እቀድስ ነበረ። ነገር ግን ዛሬ በተራዬ ከቀደስኩ በኋላ ነገ ባለ ተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስን የወለደች ድንግል ማርያም ፍቃዴ ስለሆነ አንተ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋውም የሚያዝያ መባቻ ሰኞ ቀን ነበረ።
ሌላው ተረኛ ቄስ የሚቀድስበት ነው። ተረኛው ቄስ ከእንቅልፍ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉና ከድንጋይ ላይ ወደቀና ጥርሱ ስለደማ ስለ ስጋው ወደሙ ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባታችን አባ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም የሚታጎል አንተ ቀድስልኝ አላቸው። እነሆ እኔም በመንገድ ወድቄ ከጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነው። አቡነ ሀብተ ማርያም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን የነገረችውን ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል እመቤታችን አስቀድማ እንደነገረችው ሥራዬ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሰረት የምትሆን ማርያም ሆይ ብሎ ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ስጋውን ደሙን ተቀበሉ። ምእመናን ሁሉ ደጋጎች ተቀበሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና የናኦድ የሚባል ንጉሥ አነገሰ።
18 ዓመት ወደ እግዚአብሔር ከጮኸ በኋላ ለእስራኤል ድህነት እንደሰጣቸው የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ ጦርነትንም ባነሱባቸው ጊዜ እግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆኑ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእነርሱ ፈጽሞ ነጻነትን የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጅ ናኦድን 80 ዘመን እንደ አነገሰላቸው። እንደዚህ ሁሉ እግዚአብሔር የኢትዮጵያ ንጉሥ ናኦድን አነገሰ። ንዑድ ክቡር የሚሆን ሀብተ ማርያም ግን እህል ሳይቀምስ በጾሙ ስጋው አጥንቱ ጋር ተጣብቆ ጌታ ተገልጦ ወደ ንጉሥ ወደ ናኦድ ሂደ የገለጽኩልህን የምስጢር መጽሐፍ ስጠውና በሀገርህ መብረቅ አመጣለሁ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ደግሞ ሰርቷልና። አባ ሀብተ ማርያም እኔ ኃይለኛ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንን አስተምረ የሰጠኸኝን መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅንም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ። እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ። እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም። ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ነገር ግን አስቀድመ ሂደ ያልኩን ሁሉ ለንጉሥ ንገረው። ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሥ ሄደ። በደረሰ ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው። የላከውን ሁሉ ነገረው። የመብረቁንም መውረድ አመልክቶ አስረዳው። ንጉሱም መልእክቱን ከሰማ በኋላ ይህንን መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህን መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ ንጉሱም እስኪ ይህንን የመልእክት መጽሐፍ መርምረ ሚስጥሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉስ ነገረው። ንጉሱም አቡነ ሀብተ ማርያምን ያለንባቸው ዘመናት ክፉ እንዳይሆኑ ስለኛ አንተ ጸንተ ጸልይልን እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንምና አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይረዳን እንጂ ይሁን እንጸልያለን አለው። ከዚህ በኋላ ንጉሥ ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ሆይ መስቀሉን በአየህ ቁጥር ንዑድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያም መስቀሉን አክብሮ ከተቀበለ በኋላ ንጉሱ ያጸናው ጠላቱንም ድል እንዲያደርግ በጸሎቱ ይረዳው ነበረ። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሱ ተሰናብቶ ተመልሶ ወደ ቤቱ ገባ። ንጉሱም ስለ አጸናውም ቃል እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ለቅሶ ዘወትር እየጸለየ በትጋት ኖረ። ጸሎቱን ከፈጸመ በኋላ ዳግመኛም ጌታ አቡነ ሀብተ ማርያምን ንጉሱን ስራህንና ድካምህን አይቻለሁ፣ ጸሎትህም ተቀብያለሁ አለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍተ መዓቴ ከአንተ ከሀገር የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን ሀብተ ማርያም ለንጉሥ አገር ጌታ የነገራቸውን ሰምቶ ወደ ንጉሥ ላከ። ኢያሱ ተልኮ ወደ ንጉሥ ሄዶ የተላከውን መልእክት ለንጉሥ ነገረ። ንጉሡም ይህን ነገር ሰምቶ እጅጉን ደስ አለው። ንጉሡም አንዱን መስቀል ለመምህሩ በሰላምታ ጋር ሰደደለት። አንዱን መስቀል ለመልእክተኛ ለአባ ኢያሱ ለራሱ ይሁን ብሎ ሰጠው። እርሱም ንጉሥ የላከለትን ለመምህሩ አደረሰ። አባ ሀብተ ማርያም ለንጉሡ የተደረገለትን ተአምራቶቹ ለወዳጆቹ ሚስጥርን የሚገልጽ የእግዚአብሔር ሥራ አደነቀ። ከዚህ በኋላ በንጉሥ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት መልእክት ጥቂት ሰውን ገደለ። ይህ በተደረገ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲያደርግ ደግሞ አወቀ። የጻድቁ ልመናው ክብሩ ይደረብንና አንስቶ ላስጀመረን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይሁን፣ አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ከዚህ በመቀጠል ደግሞ ለበረከት አንድ ታምር አነባለሁ። አንድ አምላክ በሚሆን በሶስት ስም አምነን ብፁዕ አባታችን አቡነ ሀብተ ማርያም ያደረገው ተአምራት እንናገራለን። ልመናው ክብሩ በሁላችን በሕዝበ ክርስቲያን ይደረብን ለዘላለሙ አሜን። በዚህ ቦታ የተሰበሰባችሁ ወንድሞች ሆይ፣ እኔ የምነግራችሁን አባታችን አቡነ ሀብተ ማርያም ያደረገውን ድንቅ ስራ ስሙ። ከብዙ ልጆቹና ከነሚስቱ ጋር ቸነፈር በሚባል በሽታ የታመመ አንድ ባለጸጋ ነበረ። ከዚያን ሰው ከልጆቹ አንዱ ልጁ በገባ በሽታ ሞቶ ነበረ። በዚያችም ወራት ደብረ ሊባኖስ የሚኖር አንድ ዲያቆን ነበረ። ይህም ዲያቆን የአቡነ ሀብተ ማርያም ተአምር ያውቅ ነበርና ከአባታችን መሬት የእምነቱን አፈር ይዞ ከነልጆቹ ከነሚስቱ ጋር ወደ ታመመው ሰው ቤት ሄዶ የእምነቱን መሬት ደግሞ ለሰውየውም ሰጠውና በውሃ በጥብጠው ደግሞ እየጠጡ እየተቀቡ ደግሞ ልጆቹንም ሚስቱም ሰውየውም ከዚች ቸነፈር በሽታ ሁሎችም በፍጥነት ዳኑ። ለዘላለሙ ልመናው ክብሩ ይደርብንና ተአምራቱን እየሰማን እኛንም ለአቡነ ሀብተ ማርያም ልጆችን ከስጋ ከነፍስ ያድነን፣ አሜን። ለዘላለሙ አሜን። ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የጻድቁ አባታችን የአቡነ ሀብተ ማርያም ወዳጆች የሆናችሁ ይህንን ቪዲዮ like፣ share እያደረጋችሁ ለምእመናን ታደርሱልን ዘንድ በቅድስት ሥላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ የጻድቁ አባታችን የኢየሱስ ሞዓን ገድሉን አነባለሁ። በአብ ስም በወልድ ስም የዘላለም ሕይወት በመንፈስ ቅዱስ ስም አምኜ በጌታችን በኢየሱስ ክርስቶስ ስም በማመናችሁ ስለ ሁላችሁም እግዚአብሔር አብን ማመስገን አስቀድማለሁ። ሃይማኖታችሁ በዓለም ሁሉ ተሰምታለችና። ዳግመኛም ነቢይ እንዲህ አለ፣ ሰማይ ሆይ ሰማይ ምድርም አድምጪ፣ በሐይቅ የኖረ እንደ እስጢፋኖስ ጸጋን የጽድቅናን ሞገስን የተመላ በስራው ፈጽሞ የሆነ አባት የአቡነ ኢየሱስ ሞዓ እኛ የምንናገረውን የገድሉን ዜና ነቢይ ሰማይ ሰማ ያለውን ስለ ሰማይ የሚናገር አይደለም፣ ስለ ምድር ብቻም የሚናገር አይደለም፣ በውስጧ ላሉ ፍጥረትንም ነው እንጂ። የአባታችን እውነተኛ የሆነ የገድሉን ነገር ይስሙ ዘንድ የገድሉን ዜና በዓለም ዳርቻዎች ሁሉ የሚሰማ። ዳግመኛም ዘማሪውና ነቢይ ዳዊት በመጽሐፍ ቃል እንዲህ አለ፣ አሕዛብ ሁላችሁ ይህን ነገር ስሙ፣ በየነገዳችሁ በዓለሙ ሁሉ የሰው ልጆችን ይህንን አድምጡ፣ ድሆችም ባለጸጎችም። አፌ የአባታችን የአቡነ ኢየሱስ ሞዓ የጻድቁን ጥበብ ይናገራል። በጽድቅ በጸጋ በሃይማኖት እጅግ አስገራሚ የሆነ የአባታችን የገድሉን መታሰቢያውን
የልቤ አሳብ ነው፣ በልቤ ይታሰባል፣ በዓለም ሁሉ የተሰበከ። ዳግመኛም ይህ መዝሙረኛ ዳዊት እንነግርህ ዘንድ ሕዝቤ ሆይ ስማኝ፣ እስራኤል ሆይ ደግሞ እንዳ አድኜብሃለሁ። አሁንም ሁላችሁ ከኃጢአትና ከበደል አሰናዋሪ ከሆነ ነገር ሁሉ ንጹሕና ጻድቅ የሆነ የዚህ መንፈሳዊ አባት ነገር ስሙና አድምጡ። የእግዚአብሔር ልጆች የሆኑ ዘንድ ንስሐ የሌላቸው የሰይጣን ልጆች የሆኑ ሁሉ የሚሰሩት። ዳግመኛም በታላቂቱ ሀገር በእስክንድሪያ ሊቀ ጳጳሳት የሆነ አባ አትናቴዎስ ስለዚህ ምስጢር ምን እንናገራለሁ? ምን ስላለሁ አለ። ምስጢር ያለው በሁሉ ነገር የተበተነ በደስታ ታጋሽ ትሑታን ጻድቃን መንፈሳዊ ክቡር አባት ገድሎቹንና አድናቆቶቹ ነው። አበሳን የሚሰውር ወንድምን የሚወድ ከጣፈጡ ደግሞ ምግቦች ሁሉና የዓለማውያን ሰዎች ልቦና የሚስብ ከጠጅና ከጠላ መጠጥ ደግሞ የራቀ። አሁንም ስለ ገድሉ ነገር ምን እናገራለሁ? ምን ስላለው? ነገር ግን መንፈስ ቅዱስ እንደገለጠልኝ ከአባቶችም የሰማሁትን የቀደሙት ያስተማሩኝን ጥቂት እንነግራለሁ። ነቢይ አፌን በምሳሌ እገልጣለሁ። ከጥንት ጀምሮ የነበረ ምሳሌንም እንናገራለን። ያየነውንም የሰማነውንም አባቶቻችን የነገሩን ሁሉ እንዳለ እንደዚሁ እኔም የተቻለኝን ነው እንጂ አጋንኜ የተናገርኩ አይደለሁም። የቃሉ ስልጣን በዓለም ሁሉ የመላ የአባታችን የኢየሱስ ሞዓን ዜና የሚያውቁት አሕዛብ ሁሉ ይስሙና ያመኑ ዘንድ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በወንጌል እንደተነገረ በቤተ የነገርኳችሁን በሰገነት ላይ ሆናችሁ በጀርባችሁ ሹክ ያልኳችሁን ለአሕዛብ ሁሉ አስተምሩት። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበት ብሎ እንደዚሁ ይህን የዚህን የመንፈሳዊ አባት የጽድቁንና የትሩፋቱን የደግነቱን ስራ መንፈስ ቅዱስ በጆሮዬ ሾክ ያለኝን ሌሎች ነገሩኝ ሁሉ ለአሕዛብ እናገራለሁ። ያመነ ይጸናል። የመምህራችን የደህንነታችን መከታ የአባ ኢየሱስ ሞዓ ቃል ኪዳን ተስፋ የማያምን ግን ለቅሶና ጥርስ ማፏጨት ባለበት ይፈረድበታል። እኔ ዜናውን ለሰዎች በግልጥ እናገራለሁ። ሐዋርያው በመልእክቱ እኔ ለሰው የምናገረው ለሰው ሁሉ እናገራለሁ እንጂ እኔ የዚህን ከንቱ ነገር ተድላ ደስታ የምሻ አይደለሁም እንዳለ እኔም እንደዚሁ ሃይማኖትን የለበሰ ትሑት የዋህና ደግ የሚሆን ክቡር አባታችን ኢየሱስ ሞዓ በጎ ተግባር ቅድስናን፣ ቸርነትን ቀንሼ እናገርላችኋለሁ። ነገር ግን ኑሮው እንደ ነቢይ ሳሙኤል የሆነ የአባታችን የኢየሱስ ሞዓ ደግነቱ መልክና የቸርነቱ ታላቅነት ዜና ፈጽመን ጠንቅቀን መናገር አንችልምና ዝም እንበል። መጽሐፍ በሦስተኛው ቀን የእመቤታችን ማርያም ምስጋና በተናገረበት ድንቅ በሚሆን በብዙ መልክ መልካሞችን ነገሮችን ሁሉ የፈጠረ ስለ ጌትነቱ ነገር ፈጽመን ጠንቅቀን መናገር አይቻልንም፣ ዝም እንበል እንዳለ እንደዚሁ አስቀድመን እንደተናገርን የዚህ መንፈሳዊ አባት ድንቅ ስራው ተነግሮ አያልቅምና፣ ነገር ግን በአጭሩ እንተወው፣ ተፈጥሯቸውን ደካማ ነውና። ሐዋርያው ቅዱስ ጳውሎስ ጊዜው አጭር ነውና እንዳለ እነሆ እግዚአብሔር ከጻፋቸው ቅዱሳት መጻሕፍት ምስክሮችን ጠቅሼ የጻፍኩላችሁን የአባታችን ኢየሱስ ሞዓ ገድል ለመስማት እግዚአብሔር እዝነ ልቦናችሁን ይክፈትላችሁ። ኅዳር በባተ በ26 ቀን በየወሩ በእግዚአብሔር ሰላም የሚነበብ ነው። አሜን። የበደልን ጨለማ የሚያስወግድ በእግዚአብሔር አብ ስም ከድንግል መወለድ በወደደ በእግዚአብሔር ወልድ ስም መንፈሳዊ ልቦና የሚገዛለት በእግዚአብሔር ጰራቅሊጦስ ስም በተዋሕዶ ተገዥነት እኩል የሚሆን ፍቃዱን ለሚፈጽም ሕይወትን የሚሰጥ ይህን ዓለም ካለመኖር ወደ መኖር አምጥቶ በግልጽ የፈጠረ ከደጅ መጥቶ ያንኳኳውን የተመኘውን ሳይሰጥ ደግሞ የማይመለስ የልቦናን ጉድለት በማስገድ የልቦናን አንገትን በመስበርና በመገዛት ለሱ ምስጋና ይገባል። የገንዘቡ ስልጣን በቀዋም ጊዜ የዝብበት ሞትን በረገጠው በወልድ ምስጋና ይገባል። የምስጋና ጩኸት በመስማት የእሳት አንደበቶች ለሚከቡት ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ጌታ ሆይ እንደ ኪሩቤል አንደበት ያለ አንደበትን ስጠኝ፣ እንደ ሱራፌል ከንፈር ያለ ከንፈርም ስጠኝ። የወይን ፍሬ ይልቅ የጣፈጠ ከሮማን አበባም ይልቅ ብሩክ የሆነ የአንድ ካህን ምስጋና እናገር ዘንድ ይኸውም በሰነፎች ዘንድ የተናቀ በአዋቂዎች ዘንድ ግን
ተቀባይነት ያለው በቅዱሳን ዘንድ የተወደደ በርኩሳን ዘንድ ግን የሚዘባበትበት ነው። ይህ ካህን ለቤተ ክርስቲያን ጳዚዮን የሚባል እንቁ ጸሎቱ እንደ ዕጣን የሚሸት የታመነ ኢየሱስ ሞዓ ነው። በመንፈስ ቅዱስ ኃይል የጸና የቅዱሳንን ርስት ያገኘ ነው። የተቀበለውንም መክሊት ከትርፍ ጋር በብርሃናት አባት ባስረከበ ጊዜ ስለዚህ ነገር ምስጋና ተመሰገነ። የቤተ ክርስቲያንን ጥንካሬዋና የጌጧ አበባ የሆነ እንደ ሲና ነቢይ እንደ ሙሴ ስም አጠራሩ ከፍ ያለ ይህ ኢየሱስ ሞዓ በቅድስና ወርቃማ መልክ የተሸለመ እንደ ዮና ልጅ እንደ ጴጥሮስ የመንግሥተ ሰማያትን መክፈቻ የተቀበለ የእንጦስን ቅድስና ገንዘብ መዝገብ ነው። ይህ ኢየሱስ ሞዓ የቤተ ክርስቲያን የወርቅ መቅረዝ፣ በመቅደሷ ላይ ያለ የወርቅ መጋረጃ፣ በራሷ ላይ ያለ የዕንቁ አክሊል ነው። ይህ ኢየሱስ ሞዓ በመልእክቱ እግሩ ፈጣን የሆነ ባለመከፋት ትዕግስትን የያዘ ባለመታወክ ገድሉን የፈጸመ አውሎ ንፋስ የማይነቀንቀው እንቁ ምሰሶ ነው። ይህ ኢየሱስ ሞዓ አዳኝ የሆነ የወርቅ መርከብ መምህር የሆነ የእግዚአብሔር መንግሥት ገንዘብ የሚሸከምበት ጥፋት የሚሆን የባሕር ማዕበል ያላወከው ነው። ይህ ኢየሱስ ሞዓ የስህተት ቅዝቃዜ ያላቀዘቀዘው በመለኮት እሳትነት እየጋለ ነው። ሰባቱ መብራቶች አንዱ የሆነ ይህ ነው። እሳተ መለኮትን ለለበሰ በቀኝ የሚኖር ቅድስና ንጽሕና ልብሶች የሆነ ይህ ኢየሱስ ሞዓ ነው። ነቢያትን ሐዋርያትን እንደ ጸፋ በብርሃናት አባት ብርሃን መልኩ የሚያበራ ይህ ኢየሱስ ሞዓ ነው። ይህ ኢየሱስ ሞዓ በቤተ ክርስቲያን ቆሞ ያለ ድንቅ የሃይማኖት ምሰሶ ነው። በማብሪያው ላይ ባለ ብርሃናት እሳት የለበሰ ነው። ይህ ኢየሱስ ሞዓ ሰባኪያን የሆኑ ነቢያትን፣ ተላላኪዎች የሆኑ ሐዋርያትን ድል የነሱ የሰማዕታት የተጋደሉ የጻድቃን ንጹሐን የሚሆኑ የደናግል ፍጹማን የሚሆኑ የመነኮሳት ፈለግ የተከተለ ይህ ነው። ኢየሱስ ሞዓ ከባሕር አንበሪ ጋራ ታግሎ ደግሞ እሱ አሸነፈ እንጂ ያልተሸነፈ በማሸነፍም ደስታን ያገኘ ነው። በመናፍስት ጌታ ፊት የምትቆም ቻይ የሆንክ ጸሎቱ በዚች ገዳም ጸሎቱ ይህንን ድምፅ በሚሰሙት ጸንታ ትኑር። አሜን። ይሁን ይደረግልን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ይቅር ይበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። ይቅርታው ቸርነት በሁላችን ይሆን ዘንድ የአምላክ በጎ ፍቃድ ይሁንልን። ከዚህ በመቀጠል የጻድቁ አባታችን የኢየሱስ ሞዓን ታምር አነባለሁ። ጸሎትና ዝምታን የሚወድ አንድ የዮና ልጅ ጴጥሮስ ቂምን የማያስብ ከልጅነቱ ጀምሮ ንጽሕናን ቅድስናን የለበሰ የአባታችን የኢየሱስ ሞዓ ጸሎትና በረከቱ ከክፉ ቀን እንዲያድነው ከጥፋትም ሁሉ እንዲጠብቀው ከሁሉም የጥምቀት ልጆች ጋር ለዘላለም ይኑር አሜን። አባታችን ኢየሱስ ሞዓ በሰማዕታት መጀመሪያ በቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ በቀንና በሌሊት የሌሊት ሰዓታትን የቀን ጸሎትን ሳያቋርጥ እግዚአብሔርን እያገለገለ ተቀምጦ ሳለ እኩለ ሌሊት በሆነ ጊዜ አባታችን ኢየሱስ ሞዓ ከቤተ ክርስቲያን ወጥቶ ከባሕር ውስጥ ገብቶ እጁን እንደ መስቀል ምልክት ዘርግቶ እንደ ምሰሶ ተተክሎ ይቆም ነበረ። በባህር ማዶ የሚኖሩ ሰዎች ሁሉ አባታችን ኢየሱስ ሞዓን ከቤተ ክርስቲያን ወጥቶ ከባህር ሲገባ ያዩት ነበረ። በጨለማ መካከል እንደሚያበራ ፀሐይ ፊቱ ያበራ ነበርና እነሆ ገና ከቤተ ክርስቲያን ወጥቶ ወደ ባህር ገባ ይላሉ። ሁለተኛም ጸሎቱን ጨርሶ ወደ ቤቱ ሲገባ እነሆ ገና ወደ በዓቱ ገባ ይላሉ። ሁል ቀን እያዩት እንዲህ ይሉ ነበረ። የሐይቅ ገዳም አበምኔት የሆነ የአባታችን የኢየሱስ ሞዓ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። በቅዱሳኑ ላይ አድሮ ድንቅ ተአምር ያደረገው በሕይወታችን ሁሉ እግዚአብሔር ተአምር ያድርግልን። የቅዱሳኑ በረከት በሁላችን ላይ ይደር። የታመምነውን እግዚአብሔር ይፈውስ፣ የታሰሩትን እግዚአብሔርን ያስፈታ።
አዝራረ ቤተ ክርስቲያን እግዚአብሔር ያስታግስልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቁ አባታችን የኢየሱስ ሞዐ ቤተሰቦች ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ቃሉ ስም እንጠይቃችኋለን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 26 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። ሐምሌ 26 በዚች ቀን መልካም ሽምግልና የነበረው የእመቤታችን የድንግል ማርያም እጮኛዋ ድካሟን ለማሳተፍ ክብር ይግባውና ለጌታችን አሳዳጊው ለሆነው የተገባው የጻድቁ ዮሴፍም አረፈ። እርሱም እመቤታችን በእርሱ ዘንድ ካስጠበቃት ጀምሮ በሁሉ ነገር ያገለግላት ነበረ። በመከራዋ ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራን ደረሰበት። በዚህም ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችን፣ ሴቶችን ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለምንም ሕይወት ወረሰ። ባረፈበት ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። እረፍቱም ክብር ይግባውና በጌታችን በኢየሱስ ክርስቶስ ሥጋዊ 16 ዓመት ነው። በረከቱ ከኔም ከእናንተም ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳስ ቅዱስ ጢሞቴዎስ አረፈ። በተሾመም ጊዜ የክርስትናን መንጋዎችን ከአርዮስ ከመቅዶንዮስና ከሰባልዮስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለክርስቲያን ወገኖች ደግ የሆነ ቴዎዶሲዮስ ነገሰ። በዚያችም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ መቅዶኒዮስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህ አባት ጢሞቴዎስ ሊቀ ጉባኤ ሆኖ በመቅዶኒዮስንና ሰባልዮስን አቡሊናርዲዮስንና ተከራከራቸው፣ ረትቶም አሳፈራቸው። እነሆ የክህደታቸውን የክርክራቸውንም ነገር የካቲት 1 ቀን ላይ ጽፈናል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናትን በማነጽና በሚገባው ስራ ሁሉ በእደሳታቸውም አሰበ። ለመጻተኞችም ቤቶችን ሰራላቸው። መንጋዎቹንም ሁልጊዜ ያስተምራቸው ነበረ። በመልካም እውቀትና በትምህርቱ ጣዕም ሁልጊዜ በማስረዳቱ በቀናች ሃይማኖት አጸናቸው። በአርዮስና ከመቅዶኒዮስ ወገኖች ብዙዎችን መልሶ ክብር ይግባውና የጌታችን ኢየሱስ ክርስቶስን ወደ ሆነች የቀናች ሃይማኖትን አስገባቸው። በወንጌላዊ ማርቆስ መንበር ላይ 9 ዓመት ተኩል ኖረ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለኢትዮጵያ ሀገር ብርሃን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ አገር ሊያልፍ ወደ ከጢሮስ አገር መጣ። ከእርሱም ጋር ከዘመዶቹም ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስም ፍሬምናጦስ የሁለተኛውም ኤዴስዮስ ይባላል።
ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለ ወደ አፍሪቃ ባህር ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን አገር መልካምነቷን ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆች ግን ተረፉ። የአገሩ ሰዎች አገኟቸው፣ ወደ ንጉስም ወስደው እንደ እጅ መንሻም አድርገው እነሱን ሰጡት። ንጉሱም ተቀበላቸው። ከጥቂት ቀኖች በኋላ ንጉሱ ኤዴስዮስን በፊቱ የሚቆሙ ጋሻ ዣግሮችን አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህ ንጉስ የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለው ነው። እነርሱ ሕፃናት ሳሉም አረፈ። እኒህም አካለ መጠን እስከሚያደርስ ድረስ የንጉሱን ልጅ እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ አገሩ ተመለሰ። ፍሬምናጦስ ወደ ግብጽ ሄደ። ወደ እስክንድሪያ ሊቀ ጳጳስ ወደ አባ አትናቴዎስ ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያን ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዲያምኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስን የነጻ ሕዝብ አገር ለሆነች ለኢትዮጵያ አገር ጳጳስ ይሆን ዘንድ ግድ አለው። ጳጳሳቱንም ሾሞ በታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስት ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያም አገሮች ሁሉ የቀናች ሃይማኖትን ሰበከ፣ አስተማረው። ክብር ይግባውና ክርስቶስን የጌታችንን ብርሃን በሁሉ አገር ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የአባ ሮዲስና የሳሙኤል መታሰቢያቸው ነው። በረከታቸው በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንንም ሰላሙን ይሰጠን ዘንድ ፍቅሩን አንድነቱን ይሰጠን ዘንድ ከቅዱሳኑም በረከት ያሳትፈን ዘንድ ለሀገራችን ሰላሙን ፍቅሩን አንድነቱን ይመልስልን ዘንድ በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ ድምጽ የምትሰሙ በሙሉ፣ ለተዋህዶ ልጆች በሙሉ፣ ለታመሙ፣ ለቸገራቸው፣ ለጨነቃቸው ሁሉ share ና እያደረጋችሁ እንደዚሁም እናንተ like፣ subscribe በማድረግ ቤተሰብ እንድትሆኑ ሁላችሁንም በቅዱሳን ስም እንማጸናችኋለን። እንደዚሁም እግዚአብሔር ያደረገላችሁን ነገር እየላካችሁልኝ እኔ በዚህ record ኣችሁን ለሁሉም ምእመናን አሰማለሁ። አነሳስቶ ያስጀመረን አስጀምሮ ላስፈጸመን፣ ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ወለክቡር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ
እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።